ሰላም ጤና ይስጥልን ተመልካቾቻችን፣ በተለያዩ ቦታ ሆናችሁ ዝግጅታችን ለምትከታተሉ ሁሉ ይህ የአንከር መረጃ ክፍለ ጊዜ ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በተለያዩ ርዕሰ ጉዳዮች ላይ እናተኩራለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንንና ገለታው ዘለቀ በጋራ በመሆን ነው። አብራችሁ ነው። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን አመሸህ መሳይ?
እንዴት አመሸ? ደህና ነው ወይ? እንዴት ነው አካባቢያችሁ? እዚህ የቅዝቃዜው መጠን እየጨመረ ይመጣል። ለመጀመሪያ ጊዜ በአሜሪካ ታሪክ፣ ለመጀመሪያ ጊዜ እንኳን አይደለም፣ በ1985 ዓ.ም. እንደ አውሮፓን አቆጣጠርም የተደረገ ነው። በነበረው ከፍተኛ ቅዝቃዜ ምክንያት የሮናልድ ሬገን የበዓለ ሲመት በአደባባይ ቀርቶ በቤት ውስጥ እንዲሆን ነው የተደረገውና አሁን ከዛ ጊዜ ሁሉ በኋላ የፊታችን ሰኞ የፕሬዚዳንት ትራምፕም እንደዚሁ በዓለ ሲመት ውጪ እንደማይሆንና በቤት ውስጥ ሊሆን እንደሚችል፣ ማለት ከአደባባይ ውጪ ሊሆን እንደሚችል እየተነገረ ነው ያለው። ከፍተኛ ቅዝቃዜ ለዚህም በምክንያትነት እየተጠቀሰ ነው የሚገኘውና ሰኞ ዕለት አዲሱ ፕሬዚዳንት ወደ ዋይት ሀውስ ይገባሉ። ነገር ግን የነበረው አይነት የተለመደው የበዓለ ሲመት ላናይ እንደምንችል ነው ከወዲሁ እየተገለጸ ያለውና ቅዝቃዜው በርትቷል ዘንድሮ እዚህ አካባቢ ገለታው።
ከኛ ጋር እናንተ ጋር ትንሽ ሻል ይል ነበረ። የኛ የታወቀ ነው። ኒው ኢንግላንድ አካባቢ East Coast ሁልጊዜም ይቀዘቅዛል በጣም። ቦስተን በጣም በቅዝቃዜ የታወቀ ነው። በብዙ በረዶ ነው ሲጥል የሚጥለው። በዚህ ዓመትም እንደዚሁ እየቀዘቀዘ ነው ያለው። እንግዲህ ብዙ ምልክቶች አሉ፣ ግን ህዝቡ የለመደ ስለሆነ እዚህ አካባቢ እንደናንተ አካባቢ አይደለም። እናንተ አካባቢ የተወሰነ ቀዝቀዝ ሲል በጣም እንትን ይላቸዋል። እኛ ጋር ደግሞ ትምህርት ቤት ሁሉ አይዘጋም። Snow ም ራሱ በጣም ጥሎ እየተጠረገ equipment ኡም አለ። በጣም መንግስት ሁልጊዜም ready ነው። እንደዛ ሆነን እንኖራለን እና እኔ ደግሞ የመንዝን ዝተትም አምጥቻለሁ። የምኖረው እዚህ ባህር አጠገብ ነው። የሚገርም ባህሩ ቅርብ ነው። እዚህ አካባቢ ነው ያለው እና አንዳንዴ ያገኘናል ወጀቡ ምኑም። ግን እንዳልከው ቀዝቀዝ ያለ ነው እንግዲህ ጅማሬ አሁን ያለው ሁኔታ ስናየው።
የፊታችን እሁድ እንደዚሁ ተጨማሪ በረዶ ይጥላል ተብሎ ይጠበቃል። የዛ የበረዶ ውጤት ነው ሰኞ ዕለት ቅዝቃዜውን እንደሚጨምር የተጠቆመውና ትንበያው እንደዛ ነው የሚያሳየው። ስለዚህ ፕሬዚዳንት ትራምፕ በቤት ውስጥ በሚደረግ የበዓለ ሲመት መርሃ ግብር ነው ወደ ዋይት ሀውስ የሚገቡት ማለት ነው። የተለየ ነገር ካልተቀየረ በስተቀር እስካሁን እየተገለጸ ያለው ያው ከአደባባይ ውጭ የሚደረግ በዓለ ሲመት እንደሚኖር ነው። ለማንኛውም ገለታው እንግዲህ በተለያዩ ርዕሰ ጉዳዮች ላይ በማተኮር አብረን እንቆያለን። አንድ በጣም በማህበራዊ ሚዲያ ሲመላለስ የነበረ ቪዲዮ ተመልክቼ ነበረ። በኋላ ላይ ሌላ ሁለተኛ ቪዲዮ መጣና የበለጠ ሀዘናችንን እንዲጨምር አድርጎታል። እውነት ይሄ መከላከያ ሰራዊት የማን ነው? ይሄ መከላከያ ሰራዊት ለምንድን ነው ኢትዮጵያውያንን የሚገለው? እንግዲህ ሁለቱም ቪዲዮዎች በኦሮሚያ ክልል እንደሆነ ነው የተነገረው መረጃዎች የሚያመለክቱት። ሰላማዊ ዜጎች ናቸው፣ ምንም መሳሪያ አልታጠቁም፣ ወጣቶች ናቸው። ነገር ግን ፊት ለፊት እንዲህ በሚታይ ሁኔታ በጥይት ጭንቅላታቸው እየተመታ ሲገደሉ ነው የሚታዩት። በተለያዩ የኦሮሚያ አካባቢዎች ነው። ነገር ግን ሁለቱም ቦታ የመከላከያ ሰራዊት ነው እርምጃውን እየወሰደ ያለው። በቅርቡ ሌተናል ጀነራል አለምሸት ደግፌ ይህንን መከላከያ ሰራዊት ለምንድን ነው የአንድ ቡድን፣ ለምንድን ነው የአንድ ግለሰብ የምታደርጉት የሚል ነገር ሲያነሳ ምናልባት እንደነዚህ አይነት ዲሲፕሊን የጎደላቸው፣ ጭካኔ የተሞላባቸው የመከላከያ ሰራዊቱን እርምጃ ማስቆም ያቃታቸው ለምንድን ነው? እውነት ይሄ መከላከያ ሰራዊት የኔ ነው ማለት የሚያስችለው በምን መስፈርት ነው? የሚገድለው ኢትዮጵያውያንን፣ የሚያሳድደው ኢትዮጵያውያንን። በጣም ያሳዝናል። ቪዲዮ በጣም ስሜት የሚነካ በመሆኑ ለማሳየትም የምንችለው አይደለም እና ገለታው እጅግ ያሳዝናል። በጣም በጣም ያሳዝናል። ኦሮሚያ ክልል የኦሮሞ ሕዝብም እንግዲህ በዚህ በአገዛዙ በስሙ እየማለ ቤተ መንግስት ገብቶ ከሌላው የኢትዮጵያ ሕዝብ እንዲነጠል የተለያዩ ትርክቶችን እያመጣ ከፍተኛ የጥላቻ ግድግዳ እንዲቆም እያደረገ ያለው የአብይ አህመድ አገዛዝ ነገር ግን ለኦሮሞም ሕዝብ የሚመች አይደለም። የኦሮሞ ሕዝብንም ስቃይ እያየን ነው። ከፍተኛ ስቃይ ነው ያለው ገለታው።
በመጀመሪያ እንደው ለነዚህ ቤተሰቦች እግዚአብሔር በእውነት መጽናናት ይስጣቸው። ሌላም ምንም ማለት አንችልም። በእውነት በታሪካችን ውስጥ አልፎ አልፎ የሰማነው ነበረ። ልጆቻቸው ፊት ለፊት እየተገደሉ የጥይት ሁሉ አምጡ ተብለው የተጠየቁበት ዘመን እንደነበረ ሰምተን እነዚያ ወላጆች ሕይወት ዘመናቸውን በሙሉ ሊረሱት የማይችሉት ተራ የሆነ አሟሟት ስላልሆነ፣ ሰው ታሞ ሲቀብር ተፈጥሯዊ የሆነ ሂደት ሲሆን መቼም ሰው አጽናንቶ ምንም ብሎም ሰው ያገግማል። ይሄኛው ግን ፊት ለፊት እያየ ልጁ የሞተበት ወላጅ የሚቀጥለው ህይወቱ በዚህ ምድር ላይ ምን እንደሚሆን እንደው ያሳዝናል። አዝናለሁ፣ አዝናለሁ በጣም ለእነዚህ ወገኖች።
በነገራችን ላይ ገለታው፣ አንደኛው የተገደለው ወላጆቹ ፊት ነው። ወላጆቹ እንዲመለከቱ ተደርጎ አይናቸው እያየ ልጃቸው በጥይት ጭንቅላቱ ተመቶ ሲገደል ያያሉ። የጭካኔው ጥግ የሚገርም ነው። እውነት ይሄ እውነት የኢትዮጵያ ሰራዊት ነው።
ትክክል ነው መሳይ፣ ያሳዝናል፣ ያሳዝናል በጣም። እንደው ይህንን ሀዘናችንን እንደ ሰው እንደ ኢትዮጵያዊነታችን ከገለጽም በኋላ ግን መሰረታዊ የሆነ ነገር ኢትዮጵያውያን መጠየቅ አለብን መሳይ። ምንድን ነው የጭካኔው ምንጭ? ለምንድን ነው የጨከነው ይሄ ሰው የሚለው መጠየቅ አለብን። በቀደም ጠቀስ ጠቀስ ያደረግነውን ትንሽ እናንሳ መሳይ። የህወሓት ጭካኔ የመጣው ከአንድ ሳይኮሎጂ ነው። ይህ ሳይኮሎጂ ደግሞ minority የሆነ group ይዞ በ majority rule game ውስጥ መጫወት ፈለገ። ሜዳውን ብዙ የሆነ ብሔር ይግዛ ብሎ የሚል ሜዳ መሰረተ መሳይ። እንደምታውቀው ፌዴሬሽን ምክር ቤቱን፣ ተወካዮች ምክር ቤቱን ሲያጫውት፣ ህጎቹን ሲዘረጋ በ1 ሚሊየን፣ አሁን ፌዴሬሽን ምክር ቤት በ1 ሚሊየን አንድ ተጨማሪ አባል ብሔሮች እየመረጡ ፌዴሬሽን ምክር ቤት እንዲገነባ አደረገ። ለ138 ወንበር ለአማራ፣ ለኦሮሞ ደግሞ ከዛ በላይ ይሄን ያህል ቁጥር ብሎ ሰጠ። ግን በዛ game ውስጥ minority የበላይነት ለማምጣት ፈለገ። ይሄ ግጭት ጨካኝ ያደረገው፣ ሳይኮሎጂውን ጨካኝ ያደረገው እና ድብቅ አደረገው፣ ሚስጥረኛ አደረገው፣ ተንኮለኛ አደረገው እንጂ የትግራይ ማህበረሰብ ጋር ስለወጣ አይደለም። ብዙ ሰው ይጨንቀዋል። እንዴት ያ ማህበረሰብ ይሄን አፈራ? አላፈራም። ትግራይ አላፈራም። ያፈራው ይሄ የ minority psychology ነው። የአብይ ምንድን ነው? አብይ ለምንድን ነው የሚጨክነው? አብይ እንደመጣ ተመልከት፣ ህወሓት የ minority የበላይነትን ለማምጣት ነው። ይሄኛው ደግሞ ምንድን ነው ያለው? በዚሁ በ majority rule game ውስጥ majority tyranny ያመጣለሁ ብሎ ነው የተነሳው። ስለዚህ ምን አደረገ? የኦሮሞ ህዝብ መደገፍ አለበት። የኦሮሞ ህዝብ ደግፎኝ የዚህ የ majority tyranny ማምጣት አለብኝ የሚል ጅማሮ ጀመረ። የኦሮሙማ ምናምን የሚባለው ነገር የኦሮሞ ህዝብ ተቃውሞ፣ elite ኡ ተንሸራተተ፣ ወጣ፣ አመፀበት። አሁን ይሄ ሳይኮሎጂ ምንድን ነው የመጣው? ከዛ በኋላ ከፍተኛ ጥላቻ። ዘበኛ ሁን ስልህ ለምንድን ነው ዘበኛ ያልሆንከው እኮ ነው መሰለኝ። ለአንተ ነው፣ ያንተን culture የበላይ ላደርግ ነው ስል ለምንድን ነው የማትጠብቀኝ እኮ እያሉ ነው። አሁን ይሄ እንዲህ አይነት ሳይኮሎጂ እኮ ነው የኦሮሞን ህዝብ እያሰቃየ ያለ። እኔ አልጠብቅም፣ የኔ አይደለህም ነው የኦሮሞ ህዝብ ትግል። ስለዚህ ያንን constituency ሲያጣ በብስጭት ተነስቶ ነው የኦሮሞን ህዝብ እየጨረሰ ያለው እና ይሄ fundamental ችግሩ ይመስለኛል መሳይ ይሄ ሰው እና የግል አሁን ራሱ ብቸኛ የሆነ፣ በተለይም ደግሞ የውጭ ኃይሎች፣ አሁን ምናልባት ቅርስ ላይ ስንመጣ ልናየው እንችላለን። በውጭ ኃይሎች የሚታገዝ ኃይል ሆኗል አብይ አህመድ። ኢትዮጵያን በሚጠሉ ይሄ ብዙ መገለጫዎች አሉት። በነዛ እየታገዘ ያለ ተንጠልጥሎ የተቀመጠ ሰው ነው ያለው። የግለሰብ ተጽዕኖ ነው ያለው በምድሪቱ ላይ። ስለዚህ የኦሮሞ ህዝብ በተለይ ወጣቱ ተቃወመ ሲባል በለው ሂድና ረሽነው እናቱ ፊት አባቱ ፊት እያለ ህዝብ እየጨረሰ ነው ያለው። ስለዚህ ኢትዮጵያውያን ለዚህ ነው መተባበር ያለብን። እንተባበርና እጅ ለእጅ ተያይዘን መገርሰስ አለብን። በየቦታው ወገኖቻችንን ጨረሰ መሳይ እና እኔ ይሄ fundamental ችግሩ ይሄ ይመስለኛል። እንደው ሳይ ግን ለቤተሰቡ እንደገና መጽናናት ለቤተሰቦቻቸው መመኘት ያለብን ይመስለኛል። ህብረተሰብ ግን ሊያስቆጣው ይገባል መሳይ። አንደኛ ይሄ የወላጆች የነዛ ሰዎች ቤተሰብ ችግር ብቻ ሳይሆን ህብረተሰቡ እንዴት ማለት ያለበት ይመስለኛል። አገዳደልም ልክ አለው እኮ፣ አንተ እንዴት በቤተሰቡ መካከል ትገላለህ የሚል እኮ ጎረቤት መኖር አለበት። የከተማ ወጣት መኖር አለበት እንደዚህ የሚያስብ። እንዴ የሰው ልጅ እኮ ነው፣ ሲሞትም እኮ ክብር ያስፈልገዋል። በክብር ይቀበር ይገባዋል እኮ፣ ዘመዳችን እኮ ነው፣ ወንድማችን እኮ ነው፣ ኢትዮጵያዊ እኮ ነው የሚል ቁጭት በህብረተሰቡ ውስጥ መፈጠር ያለበት ይመስለኛል። ይሄ ሊያነቃንቀው የሚገባ ይመስለኛል።
ገለታው፣ አንድ እዚህ ጋር እንድንጠይቅ የሚያደርገን ነገር አንደኛ የጭካኔያቸው ጥግ በቪዲዮ እየቀረጹ ነው ግድያውን የሚፈጽሙት።
በቪዲዮ እየታየ እንግዲህ እነማን ናቸው ይህን እርምጃ የወሰዱት ብሎ መንግስት ምርመራም እንኳን አያስፈልገውም። ራሳቸውን በሚያጋልጥ መልኩ በቪዲዮ ነው ድርጊቱን የፈጸሙት። ስለዚህ ለምንድን ነው መንግስት፣ ይሄ የመጀመሪያው አይደለም፣ የመጨረሻውም አይሆንም። ተደጋጋሚ አይተናል። የግፍ አይነት ቪዲዮ እየቀረጹ ሲገሉ ሰላማዊ ዜጎችን፣ እነዛ ላይ እርምጃ ሲወሰድ አላየንም። እነዚህ ናቸው ሰላማዊ ዜጎችን የረሸኑት በሚል ለመቀጣጫ እንኳን እንዲሆን የፍርድ ሂደታቸው ተጀምሮ ይሄን ያህል ተቀጥቷል ተብሎ ያየነው ነገር የለም። ስለዚህ መንግስት ይሄንን በዝምታ ሲመለከት የምንረዳው ነገር ይሄንን በቀጥታ የመንግስት ሰዎች ያውቁታል፣ የፖለቲካ ሰዎችም ያውቁታል፣ ይደግፉታል። ባይደግፉትማ ኖሮ እነዚህን እርምጃ የወሰዱትን የመከላከያ ሰራዊት አባላትን ለፍርድ ያቀርባሉ ብለን እንድንጠይቅ ነው የሚያደርገን። ስለዚህ እንዳልነው ነው፣ አገዛዙ ከላይ እስከታች በስብሷል። ምንም ለኢትዮጵያውያን አይደለም። ምናልባትም ራሱን እየበላ እየበላ ወደ መጨረሻው የሞት አፋፉ ደርሶ እንግዲህ እንደው ኢትዮጵያውያን የሚገላገሉበት ጊዜም ሩቅ አይደለም። የሚሰናበት ስርዓት ነው። ግን እስከሚሰናበትበት ጊዜ ድረስ ኢትዮጵያውያን አለቁ። ስንት ሰው ይለቅ? አብይ ከስልጣን እስኪወርድ ስንት ሰው ማለቅ፣ ስንት ኢትዮጵያዊ ሞት ነው የምንገብረው? ከዚህ አንጻር መታየት አለበትና ለምን በቪዲዮ ተቀረጸ፣ ለምንድን ነው እርምጃ ያልተወሰደባቸው የሚለውንም ማየት የሚገባን ይመስለናል። ገለታው።
ልክ ነው። እነሱ የጭካኔያቸውን ጥግ በማሳየት ማስፈራራታቸው ይሆናል። እንግዲህ እንደዚህ ነው የምናረግህ፣ አንድ ወጣት እዚህ ድምፅ አሰማለሁ ብትል፣ ወዲያ ወዲህ እላለሁ ብትል እንደዚህ በቤተሰቦች ፊት እንደዚህ እናደርግሃለን የሚል መልእክት ነው እንግዲህ እያስተላለፉ ያሉት። ነገር ግን ይሄ በኢትዮጵያ ውስጥ ህዝባዊ ቁጣ መቀስቀስ አለበት ነው መሳይ። ህዝባዊ ቁጣ መቀስቀስ መቻል አለበት። እስከ መቼ ድረስ ነው እንደዚህ አይነት ግድያ፣ ቅጥ ያጣ ግድያ፣ ያውም ደግሞ የመንግስት እንትን ወታደር የለበሰ ሰው፣ አባል የሆነ ሰው የማይጠየቅበት፣ እንዳልከው ደግሞ ዞር ብሎ የማይጠየቅበት፣ ኢትዮጵያን ተሸክመን፣ እንደዚህ አይነት መሪዎች ተሸክመን ኢትዮጵያን ልንኖር አንችልም፣ ልንኖር አንችልም። አሁን ይሄ ለገሰ ቱሉ የተባለ ሰው የተናገረው ንግግር ላይ፣ መግለጫው ላይ ምን ይላል መሰለ? የታጠቁ ኃይሎችን ወደ ህብረተሰቡ እየቀላቀለ። ማን ነው ከህብረተሰቡ የተለየው? አሁን ፋኖ ነው ወደ ህብረተሰብ የሚቀላቀለው? እነሱ መች ተቀላቀሉ ከህብረተሰብ? በመድፍ አይደለም እንዴ አብይ የሚጠበቁት? የብልጽግና ሰዎች ተቀላቅለዋል እንዴ? ከህብረተሰቡ ጋር ይኖራሉ እንዴ? ተለይተው እኮ የወጡት እነሱ ናቸው፣ ሌላ ደሴት የፈጠሩ። ፋኖማ ከህብረተሰቡ ጋር ነው የሚኖሩ፣ ወዴት ይቀላቅለዋል? እና እነዚህ ሰዎች ከህብረተሰብ የማይቀላቀሉ ዘይትና ውሃ የሆኑ፣ በባህሪያቸው በጣም የተለዩ፣ ቅድም ያልነው ነው። እነዚህ ሰዎች ኢትዮጵያዊ ስላልሆኑ አይደለም፣ ከኦሮሞ ወጥተው ስለወጡበት ማህበረሰብ እሴት አይደለም እንደዚህ ያጨከናቸው። የገቡባቸው የተጠቀሙባቸው strategies ጨካኝ፣ የህወሓትን ቅድም ያነሳ ነው የ minority rule አመጣለሁኝ በ majority game ውስጥ የሚለው ግጭት ነው እንደዛ ተንኮለኛ ጨካኝ ያደረገው። ይሄ ደግሞ majority tyranny ን አመጣለሁ አለ፣ majority ው አልፈልግም አለ ኦሮሞ ህዝብ። እኔ አልከተልም፣ እኔ አልፈልግም ብሎ አመፀ የኦሮሞ ወጣት። ለምን ታመጻለህ ነው በቃ አብዷል እኮ። ይሄ ምንድነው? እንደዚህ እብደት እኮ ነው የሚመጣው ከዛ በኋላ መሳይ፣ እብደት ይመጣል። እና እንደዚህ አይነት ሳይኮሎጂ ውስጥ የገባ መምህር ማነው መሪ ከህብረተሰቡ ጋር የሚኖር አይደለም። እና ዋናው ትልቁ ነገር እኛ ኢትዮጵያን ሁላችን መጠየቅ ያለብን እንደዚህ እንዳልከው እሴቶቻችንን ሁሉ እየተጋፉ፣ እንደው እምነቶቻችን፣ ኢትዮጵያዊ ጨዋነታችንን ሁሉ እየተጋፉ፣ በቪዲዮ እየቀረጹ ፌስቡክ ላይ እያስተላለፉ፣ ህፃን እያረዱ፣ አሁን ባለፈው እዛ ሰላሌ አካባቢ የተባለ እንትን ለፖለቲካ ትርፋቸው ተብሎ ያንን ልጅ ስንት ሰው ነው የደነገጠው? ኢትዮጵያዊ በሙሉ በስነ ልቦና ጎድተውናል እኮ ቢያንስ በያለንበት ቦታ መሳይ። እና ይሄንን ማስቆም መቻል አለብን። ኢትዮጵያን መተባበር የበለጠ ቁጣ ነው መጨመር ያለበት ወጣቱ። በዚህ ፈርቶ ከተቀመጠ በየቤቱ ይቀጥላል ይቀጥላል። አሁን ከዚህ በኋላ ስራ የለኝም ብሎ ተቃውሞ ማድረግ አይቻልም። ሰላም አጣሁ ብሎ ተቃውሞ ማድረግ አይቻልም። ሰጥ ለጥ ብለህ ኑር ነው አብይ አህመድ።
ገለታው፣ በጣም ያሳዝናል። እውነት ለመናገር በጣም ስሜቴ ተጎድቶ ነው የዋልኩት። እኔ እነዚህን ቪዲዮዎች ባየው ቁጥር ወጣቱም በቃ ተሰቃየ። በገዛ ሀገሩ እንደው ሰርቶ መለወጥ ባይችል፣ ህይወቱን እንኳን ማቆየት የማይችልባት ሀገሩ እንደዚህ ሞቱን፣ የግፍ ሞቱን እየሰማን ብቻ የምንኖርባት ሀገር መሆኗ ያሳዝናል። ለማንኛውም ገለታው ወደ ሌላው ርዕሰ ጉዳይ እንሂድ። አዲስ አበባ የጥምቀት በዓል እንግዲህ ያው ከተራ በዓል ላይ ነው የምንገኘው። የከተራ በዓል በሚከበርበት በዚህን ወቅት ላይ ሁሌ ጥምቀት በመጣ ቁጥር በዓሉን ለማደፍረስ አገዛዙ የሚሄድበት ርቀት በራሱ አስገራሚ ነው። ባለፈው ታስታውሳለህ፣ ከ3 ዓመት በፊት ወይብላ ማርያም ላይ ሶስት ወጣቶች ባንዲራ ያዛችሁ ተብለው የተገደሉበትን መቼም የማንረሳው ታሪክ ነው። አሁን ወከባው በዝቷል አዲስ አበባ ላይ በሁሉም ክፍለ ከተሞች፣ በተለይም ደግሞ የነቁ ወጣቶች በዓሉን በድምቀት ለማክበር እዚህም እዛም የሚሯሯጡና ለበዓሉ ድምቀት ከፍተኛ እንቅስቃሴ እያደረጉ ያሉትን ወጣቶች በሙሉ አፍሰው እስር ቤት አስገብተዋል። ማጎሪያ እስር ቤት። ምንም ሌላ ነገር የለም። ለበዓሉ ይሄ ስጋጃ ከታቦት ፊት እየቀደሙ የሚያነጥፉ፣ ነጠላ ለብሰው የሚያስተባብሩ፣ በዓሉ በሰላም እንዲከበር የሚያደርጉ እንደነዚህ አይነት ወጣቶችን ሰብስበ እስር ቤት ማስገባት ምን ማለት ነው? በድሮን ከተማውን ሲያስፈራሩ ነበረ። በድሮን። አሁን ደግሞ ሰው ተረጋግቶ እንዳያከብር እንዲህ አይነት ማዋከብ፣ ወጣቱን ሰብስቦ በዓል በመጣ ቁጥር እስር ቤት መክተት የዚህ አገዛዝ የተለመደ ባህሪ ሆነ። በዓላቶቹ ባልመጡ ማለት ጀመረ እኮ ሰው። እንደው እንዲህ አይነት ስቃይ ከምናይ መስቀልም ከተራም ቢቀርብን እስከ ማለት ህዝቡ እንዲህ አይነት ምሬት ውስጥ ነው የገባው። ለማንኛውም ገለታው ወጣቶች እየታሰሩ ነው። ከፍተኛ ግፍ እየተፈጸመ ነው። ከምንም በላይ የሚያሳዝነው የአዲስ አበባ ከተማ አስተዳደር ያወጣው መመሪያ ነው። መመሪያው ምንድን ነው? በህግ የተከለከለ ምልክት ይዞ መታየት አይቻልም። በህግ የተከለከለ ምልክት ቃል በቃል አልጠሩትም እንጂ የኢትዮጵያን ሰንደቅ ዓላማ ይዞ መውጣት አይቻልም ነው። እራሱ በህግ የተፈቀደ ኮከብ ያለበትን ሰንደቅ ይዘህ ብትታይ ከፖሊሶች አርጩሜ እርግጫ አታመልጥም። ይህንን በይፋ በአደባባይ ያየነው ጉዳይ ነውና የኢትዮጵያ ሰንደቅን ይዞ መታየት አይቻልም። ሌላው ቀርቶ የቤተ ክርስቲያኗ አርማ፣ በኢትዮጵያ ሰንደቅ ላይ ቤተ ክርስቲያኗ የራሷን አርማ አድርጋ እሱን ጭምር ነው ከአደባባይ ላይ ከተለያዩ ቦታ ከተሰቀሉበት ያነሱት። ዛሬና ትላንትና ይህንን ሲያደርጉ ነው ያሉት ፖሊሶቹ።
አሁን መቼም ጤነኛ የሆነ መንግስት ሲመጣ በበዓላት ጊዜ እስረኛ ይፈታል። እኛም የምናውቀው እንግዲህ እንደዚህ ነው። በአዲስ ዓመት ከሆነ ምህረት ያደርጋል። ፕሬዚደንቱ ምህረት ያደርጋሉ። ገና፣ ፋሲካ፣ የሙስሊሙን በዓል ሲሆን ህብረተሰቡን ለማስደሰት የታሰሩ ይፈታሉ፣ ምህረት ይደረግላቸዋል። ይህንን ነው የምናውቀው መሳይ፣ ይህን ነው የሚጠበቀው ህብረተሰብ። ይህ እኮ ተቃራኒው እኮ ነው። እንዳይደሰት ባለፈው ያነሳነው እኮ ነገር እኮ ነው። በዓል ጠብቀው ለገና ዕለት፣ የገና ዕለት ምንድን ነበር የጨመሩት? የሆነ ነገር የሆነ price ጨመሩ። ለአዲስ ዓመት ምንድነው እንትን ነው መብራት ኃይል ትዝ ይለኛል። መብራት ኃይል እና የትምህርት ውጤት ተናግረው ህዝቡን አበሳጭተው ዋሉ። ለገና ደግሞ የሆነ ነዳጅ ጭማሪ፣ አዎ ለገና 29 ጀምሮ ነዳጅ ተጨመረ። በዓልን ሰው በሰላም እንዳይውል ነው መሳይ። እና ምህረት ማድረግ፣ ቅናሾች ማድረግ ለመንግስት ሀሳቢ መሆኑን አረፍ ብለህ ዋል፣ አምልኮህን በሰላም አምልክ አይደለም እያለ ያለው። ሳይኮሎጂያቸው ጥሩ አይደለም። እነዚህ ሰዎች ከህብረተሰቡ ፍላጎት ጋር የተጋጨ ነገር ያደርጋሉ። ቀን እየጠበቁ በዓላት እየጠበቁ ያደርጋሉ። እነዚህ ሰዎች ሳይኮሎጂያቸው መጠናት አለበት። ሁለት ነገር አለ። በአንድ በኩል ያነሳ ነው ቅድም ይሄ መከዳት፣ የሆነ አንድ ቡድን ይዤ ዘበኛ አድርጌ እገዛለሁ የሚለው ነገር በተለይ በኦሮሞ ህዝብ ትግል ተከድቷል እና constituency አጥቷል። ይሄ መንግስት መቆሚያ ማለት ነው፣ የሚቆምበት እንትን መሰረት አጥቷል። ስለዚህ ከፍተኛ ብስጭት ላይ ነው። በሌላ በኩል ግን ደጋፊ ፍለጋ እጁ አይኖችን ወደ ላይ ወደ ውጭ የጣለ ሰው ነው እና ድጋፍ ከውጭ እየሰበሰበ ነው ያለው። የኢትዮጵያን ብሔራዊ ጥቅም አሳልፎ በመስጠት ዘመናዊ መጠበቂያ መሳሪያዎችን በማድረግ security ስልጠናዎችን ምን እያገኘ ኢትዮጵያን ከማይወዱ ጋር እየተባበረ የተቀመጠ መንግስት ነው። ይሄንን እኔ አንዳንድ ጊዜ analysis ጥሩ ነው መሳይ፣ መተንተን ማለት ማንኛውም ህብረተሰብ መቼም የኢትዮጵያን ጉዳይ ያይና የዛሬውን ይተነትናል አይደለም? እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እንላለን ሁላችን። Synthesis ግን አስፈላጊ ነው። ያንን ማጠቃለል፣ dot ኦችን ማጠቃለል። Analysis ብቻውን ዝም ብሎ መበታተን ዋጋ የለውም። አንድ የታመመ መኪና ፈታተን ዝም ብንል እኮ ከዛ በኋላ ምን ይጠቅመናል? ዝም ብሎ ፈታቶ መጣል።
ከፈታታን በኋላ መግጠም ያስፈልጋል። Synthesis ያ ነው። System ኡን መረዳት ማለት ነው። የመንግስትን system bigger picture የሚሉታል። ስዕሉን ማየት፣ ባህሪውን define ማድረግ፣ ምንድን ነው ብሎ ይሄን መንግስት define ማድረግ አለበት ኢትዮጵያ መለየት እንጂ የየቀኑን ነጠብጣብ ስራዎች ብቻ ማየት ወደኋላ እየረሳን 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 ግፎችን እየረሳን የዛሬው ላይ ብቻ መቆየት ያለብን አይመስለኝም። እና በአጠቃላይ አደገኛ አካሄድ ነው። እነዚህ ሰዎች በበዓል እንዳያመልኩ ህብረተሰብን ማበሳጨት እኮ ነው። እንግዲህ ከየቤቱ ልጁ የታሰረበት ወላጅ ከየጎረቤቱ ምን አይነት በዓል ይውላል? ሰው ተፈቶ መጥቶ እንደውም እንዲደሰት ነበር መደረግ የነበረበት። እና ህብረተሰባዊ ጥቃት ነው። እሴትንም እያጠቁ ነው፣ እሴቶቻችንን እያጠቁ ነው ያሉት። እና በዚህ ደረጃ ጥልቀት ያለው ችግር ላይ ነው የወደቅነው ኢትዮጵያውያን። በጣም ከባድ ችግር ላይ ነው የወደቅነው። የኢኮኖሚ ጥቃት ብቻ አይደለም። የብዙ ሀገር ችግር የ inflation ችግር ነው፣ የ price ችግር ነው። እኛ ሀገር ማህበራዊ ጉዳይ ላይ የገባ መንግስት ነው። እጁ ረጅም ነው ማህበራዊ ጉዳይ ላይ፣ ሃይማኖት፣ culture ላይ ድብልቅልቁን ነው ያወጣው። አሁን ኢሬቻን ብዙ ጊዜ አንስተናል መሳይ። ኢሬቻን በሙሉ ቀለሙን አጠፋፍቶ ነው አሁን ለሚቀጥለው ትውልድ ሊያሳልፈው የሚፈልገው። ገዳን ከኦሮሞ ህዝብ እየለየው ነው ያለው ፖለቲከኛ ለማድረግ ሲሞክር። ሃይማኖቶቻችንን እንደዚህ እጁን እያስገባ ነው ያለው። እና ከዚህ እጁን የሰበሰበ መንግስት፣ distance የምንለውን የጠበቀ መንግስት እስኪመጣ ድረስ ኢትዮጵያውያን መታገል ነው ያለብን መሳይ።
ግን አገዛዙ ከወዲሁ ምርጫ የሚል ነገር ቃሉን አምጥቶ ማሟሟቅ ጀምሯል። ምርጫ በሚቀጥለው ዓመት ነው፣ በ2018 ምርጫ ይካሄዳል። ኢትዮጵያውያን ለምርጫ እንዲዘጋጁ የምርጫ ቦርድም አንዳንድ እንቅስቃሴ እያደረገ ነው። እኚህ አጃቢ የሆኑ ምንድነው አሯሯጭ የሚባሉ ፓርቲዎችም እንደ ኢዜማ አይነቶቹም ከወዲሁ ምርጫ ምርጫ እያሉ ነው። ምርጫ ምንድን ነው? ለኢትዮጵያውያን ምርጫ ምን ያደርግላቸዋል? በዚህ ወቅት ገለታው።
ይህንን ስትል መሳይ ትዝ ያለኝ ባለፈው ያቀረብከው ቪዲዮ ነው። የአብይ አህመድ ምርጫ ቦርድ አላችሁ ይላቸዋል እዛ እንትኑ ላይ ስብሰባው ላይ። እና አለን ጌታዬ ምናምን ብለው ጥሩ ቦታ ቦታችሁን ያዙ ብሎ እሱ አስመራጭ ሆኖ አለቀ። እና ከዛ ሪፖርት ይዘው ሄዱ ምርጫ ቦርድ። እነዚያ ሰዎች እንዴት ነው ብልጽግና ጠቅላላ ጉባኤውን አረገ ወይ ብለው ሰብሳቢዋ ይጠይቃሉ። እዛ ስብሰባው ላይ ማነው ምርጫ ቦርድ ሪፖርት ሲቀርብ ማለት ነው። በጥሩ ሁኔታ እንደውም የብልጽግና ራሳቸው ጠቅላይ ሚኒስትሩ ያስመረጡበት ምርጫ ነው የተካሄደው ተብሎ ተጨብጭቦ ምርጫ ቦርድ አጨብጭቦ ነው ለብልጽግና እውቅና ሰጥቶት ምርጫ ውስጥ የገባ ነው አዲስ አበባ። እና ይህንን ትዝ ይለኛል። ይህንን በታሪክ ሁለተኛ የማየውም አልመሰለኝም ነበር። ይህንን ሳይ የመጀመሪያ ጊዜ እንደዚህ ሆነን ነው ምርጫም ባለፈው የገባ ነው መሳይ። ምርጫ ቦርድ በአንድ በኩል፣ ሌላው ህጉን ጠብቅ ተብሎ በቀጭን በቀዳዳ በመርፌ ቀዳዳ ማለት የማለፍ ያህል ያስጨንቀዋል አንዳንዱን ፓርቲ። አብይ አህመድን ደግሞ ዞር ብሎም አይጠይቀውም። እና እንደዚህ አይነት ምርጫ በውኑ አለን? በሌላው ዓለም ምርጫ ብለንስ እንገባበታለን ብሎ የኢትዮጵያ ሕዝብ መጠየቅ ያለበት ይመስለኛል። እንደው ምርጫ ሲነሳ መሳይ አንድ ጥሩ ነገር አንድ አራት አምስት ነገሮች መነሳት ያለባቸው ይመስለኛል። የመጀመሪያው መድብለ ፓርቲ ስርዓት ነው። ምርጫን ተስፋ የሚያደርጉ ሀገሮች መድብለ ፓርቲ ስርዓት ገንብተው የመድብለ ፓርቲ ስርዓት ነው የምርጫ መነሻው። እንግዲህ ያ የሌለው ምርጫን ተስፋ አያደርግም። ዝም ብሎ በምልመላ በምን ሊያደርገው ይችላል። መድብለ ፓርቲ ስርዓት የገነቡ ሀገሮች ግን ምርጫ ተስፋቸው ነው። ምክንያቱም እንቀጣዋለን ብለው ያስባሉ። አሁን ስልጣን ላይ ያለው መንግስት ካልሰራ እንቀጣዋለን፣ ሌላ እንሾማለን ይላሉ ማለት ነው። እና እኛ ሀገር መድብለ ፓርቲ ስርዓት መች ገነባን? ደግሞ እኮ ሰልፉን ብታየው እኮ በጣም ያስገርማል። የፖለቲካ እርሻችን እስቲ ተመልከተው። አንዱ በዘውግ ላይ ነው የተመሰረተው። በአካባቢው ላይ ብቻ ተመስርቶ መጥቷል፣ ተመዝግቦ ምርጫ ቦርድ ይሰጠዋል። ለዛ ደግሞ ኢትዮጵያዊ ነኝ ብሎ ደግሞ የተመዘገበ አይደለ። በዚህ በኩል ለሱ ምርጫ ቦርድ ሰጥቶታል። ነገድ ላይ ደግሞ የተመሰረተ አለ፣ ኩሽ የሚባል የኩሽ ነገድን ይዤ ብሎ ሴምን ወደዛ ዞር ብላ አንተን ሴም እንደ አላቅም አንተን ኩሽን ብቻ ብሎ የተመዘገበ አለ። ጂኦግራፊ ላይ ሰሜን የምዕራብ ሶማሌ ተብሎ የተመዘገበ ፓርቲ አለ። እነዚህ ሁሉ ምርጫ ምን አይነት ምርጫ ነው የሚመረጠው ነው። ይሄ በጣም እንደ ሀገር ትልቁ ስዕል ይሄ ነው። የምርጫ ችግራችን ተስፋ ኢትዮጵያ ውስጥ። ሁለተኛው አስመራጭ ቅድም ያልነው ነው። በተለይ አብይ አህመድን እንደዚህ አድርጎ ራሱን አስመርጦ ሲመጣ ሀይ ያላለ ምርጫ ቦርድ vote ምርጫን ድምፅን እንዴት ቆጥሮ ሊነግረን ይችላል? ይህንን ህገወጥ፣ ያፈጠጠ ህገወጥ በሚዲያ የተላለፈ፣ ኧረ እንደዚህ አይደረግም ብሎ አንድ ምርጫ ቦርድ ሰራተኛ እንኳን እንዴት ስልጣን እንኳን አይለቅም? እና ይሄ ታማኒነት ችግር አለው። ሌላው የሲቪክ ድርጅቶች ጉዳይ መሳይ፣ አሁን ወደ ምርጫ ውስጥ ሲገቡ ሲቪክ ድርጅቶች በጣም important ናቸው። ሽማግሌ ወሳኝ ነው። ታዛቢ ወሳኝ ነው። ኢሰመጉ እኮ ተዘጋ። ኢትዮጵያ ሰብአዊ መብት ማን ነው ጉባኤ፣ እነ አቶ ያሬድ ኃይለማርያም የሚመሩት ተቋም ተዘጋ። ወደ አራት ናቸው እንደዚህ ተዘጉ እኮ በቅርብ። ሲቪክ ድርጅቶች እኮ ተዘግተዋል ኢትዮጵያ ውስጥ። እና ምን አይነት ምርጫ ነው የምናደርገው ኢትዮጵያ ውስጥ አሁን በዚህ እንዲህ ጥብብ ባለ መድብለ ፓርቲ ስርዓት በሌለው፣ አስመራጩ እንደዚህ በሆነበት ምድር፣ ማነው ሲቪክ ድርጅቶች በተዘጉበት ምድር፣ ደግሞ ከሁሉም በላይ መርሆ ዛሬ ምን አምጥተውልሃል መሰለህ? ይህንን ብቻ የሰማሁትን ዜና share ላድርግህና ጨርሳለሁኝ። እዚህ የፌዴሬሽን ምክር ቤት በምርጫ ይሁን የሚል proposal ሁሉ አቅርቧል ምርጫ ቦርድ። እንደምታውቀው ፌዴሬሽን ምክር ቤት በምርጫ አይደለም፣ ከየክልሉ የተወሰኑ ተወካዮች ከየብሔሩ ይመጣሉ። አንዳንድ ሰው ይመጣና ከዛ በ1 ሚሊየን አንድ ሰው ደግሞ ይጨመራል። እንደዛ ነው ፌዴሬሽን ምክር ቤት የተገነባው እና አሁን በቀጥታ ምርጫ መሆን አለበት ብለናል አሉ። እኔ እኮ አንዳንድ ጊዜ እኮ ያስገርምሃል እኮ፣ አሁን ይሄ ህገ መንግስቱን ያነቡታሉ እነዚህ ሰዎች? የህገ መንግስት revision ከሌለ፣ ከባድ revision ከሌለ እነዚህ መርሆዎች እኮ አጠቃላይ እኮ ህገ መንግስታዊ እንትን አላቸው፣ መሰረት አላቸው። አጠቃላይ ሀገሪቱ በማንነት ላይ የተመሰረተ የአዛምድ ፖለቲካ ውስጥ ነው ያለችው። ባለፈው ያነሳነው የምርጫ ሳይሆን አዛምድ ማዛመድ ነው። ኦሮሞን ከኦሮሞ፣ ትግሬውን ከትግሬ እያዛመድክ ፌዴሬሽን ምክር ቤት ድረስ እንገነባለን ነው። ተወካዮች ምክር ቤት ከተገነባ በኋላ ወንበር ሲቆጠር በሁለት መንገድ ነው የሚቆጠረው። አንድ በኩል በፓርቲ ይቆጠራል፣ በሌላ በኩል ደግሞ በብሔር ይቆጥሩታል። ደግሞ አማራ 138 ወንበር አለው፣ ትግራይ 30 ምናምን አለው፣ ኦሮሞ ደግሞ ይሄን ያህል ወንበር አለው ይላሉ። የመጀመሪያው ደግሞ አንድ ብልጽግና ይሄን ያህል ወንበር አለው፣ ይሄን ያህል ወንበር አለው። ምን ያህል የተገነጣጠለ በመዋቅር ደረጃ ብዙ ግጭቶች ላይ የተቀመጠ ስርዓት ነው ያለው። ስለዚህ ስለ ምርጫ ስናስብ ይሄ ተስተካክሎ እንደው ለዚህ እኮ ነው ሽግግር ያስፈልጋታል የምንለው። እና እነሱም ለነገሩ አሁን ይህንን ምርጫ ምንድነው የሚጠቀሙበት? International community ውን ዴሞክራሲ እንትን አለ ኢትዮጵያ ውስጥ፣ ምርጫ በየ5 ዓመቱ ይካሄዳል ለማለት ነው ከመለስ ጀምሮ። ስለዚህ ኢትዮጵያ ሕዝብ ወደ ሀቀኛ ምርጫ የምገባበትን መስመር ነው መዘርጋት ያለበት ብሎ መታገል ነው ያለበት ይመስለኝ። መቀለጃ ሆኗል ምርጫ መሰለኝ።
ገለታው፣ ምናልባት ይህ ራሱ በአጀንዳ ደረጃ መነሳት የሚገባው አይደለም። ኢትዮጵያ ለምርጫ ዝግጁ የሆነ ህዝብ የላትም። ምክንያቱም ህዝቡ እየተቆላ ነው፣ እየታመሰ ነው። የአማራ ህዝብ እረፍት ካጣ 2 ዓመት እየሆነው ነው። የትግራይ ህዝብ ቆየ። የኦሮሞ ህዝብ የት ነው አሁን? ኦሮሞ የት ሄደው ነው ምርጫ የሚያካሂዱት? በነገራችን ላይ ኦሮሚያ ሶስት አካባቢዎች ናቸው ጎልተው ስልጣኑንም እየተቀራመቱ ያሉት፣ ሶስት አካባቢዎች፣ የጅማ አካባቢ፣ ሸዋና አርሲ በተወሰነ ደረጃ። አብዛኛው እኮ የኦሮሞ አካባቢ የተገለለ እኮ ነው። ቦረና ከነመፈጠሩ የማያውቁትም እነ ሽመልስ አብዲሳ፣ ጉጂን ከነመፈጠሩ የማያውቁትም፣ ወለጋን፣ ሀረርን ውሰደው። እንደዚህ አይነት ሁኔታ በተፈጠረባት ኢትዮጵያ ምንድን ነው የምታካሂደው ምርጫ? ስለዚህ የኢትዮጵያ ሕዝብ ይህንን ምርጫ በተቻለ አቅም ባለመሳተፍ ብቻ አይደለም፣ ይህንን አጀንዳ ይዘው የሚመጡ አካላትን ማሳፈር ነው ያለበት። የምዕራባውያን መንግስታት ከወዲሁ ምርጫውን በተመለከተ አንዳንድ ሰዎችን እያነጋገሩ እንዳለ መረጃው ደርሶናል። ሰዎችን አነጋግረው ወደ አገር ቤት ግቡና ይህንን ምርጫ አብይ ብቻውን እንዳይሮጥ እናንተ ገብታችሁ ተፎካከሩ፣ ባለው ሜዳም ቢሆን እንደምንም ገብታችሁ ታገሉ እያሉ ጫና እየፈጠሩ ነው። ይህንን ሰምተናል። አንዳንድ የፖለቲካ ኃይሎች እያገኙ እያነጋገሯቸው ነው። ስለዚህ ገለታው፣ የኢትዮጵያ ሕዝብ መንቃት አለበት። አሁን ደግሞ ለተጨማሪ 5 ዓመት ማደንዘዣ ምርጫ የሚባል ነገር ይዘው ሊመጡ ነው። ይህን አጀንዳ ከማስወገድና በተጀመረው ትግል ላይ ማድረግ የሚችለውን አስተዋጽኦ ህዝቡ ማድረግ አለበት። አዎ ፋኖ ትግል ጀምሯል። ክፍተቱን ደፍኖ እንዲሄድ ማድረግ መቻል አለበት። በዚህ በጉጂ አካባቢ የተጀመረ ትግል አለ። እያገኙን ነው አስተባባሪዎቹ፣ ትግሉን እናስተሳስረው እያሉ ነው። ስለዚህ ትግሉን ማስተሳሰር ይገባናል። ጉራጌ አካባቢ ንቅናቄ አለ።
በተለያዩ አካባቢዎች ይደረጋሉ። ትግራይ ውስጥም ጭምር ያለ የህዝብ ጥያቄ አለ። እሱን እያስተሳሰሩ ይህንን ስርዓት መገላገል አለብን። ከዛ ሽግግር በኋላ ነው ስለ ምርጫ ማሰብ የሚገባን። በዚህ ላይ የኢትዮጵያ ህዝብ እንደው ቆራጥ ውሳኔ መወሰን ያለበት ይመስለኛል። ገለታው።
አዎ፣ ይሄ መሰረታዊ ነገር ነው። የፖለቲካ ፓርቲዎችም resign ነው ማድረግ ያለባቸው፣ መውጣት ነው ያለባቸው። የሚያስገርምህ እኮ በባለፈው ምርጫ እኮ ኦሮሚያ ክልል ውስጥ ብልጽግና ብቻውን እኮ ነው እንትን ያለው የተወዳደረው። ምንም ምርጫ አልነበረም። በጣም እንግዲህ ሰፊው ክልል የሚባለው አንድም ሌላ ተወዳዳሪ ሳይኖር ነው። ምርጫ የሚባለው በተፈጥሮ ሁለትና ከሁለት በላይ ያሉ ተቃዋሚዎች መጥተው ተወዳድረው የሚደረግበት ጨዋታ ነው። ምንም በሌለበት ብቻውን ነው የተወዳደረው እና የኦሮሞ ሕዝብ ያለበትም መከራ ተመልከት። አጠቃላይ ምርጫ international community ው ባለፈውን ምርጫ ታዝቧል። የመጀመሪያውን የቅድመ ምርጫ የሚባለው ማለት ነው። እንግዲህ ሶስት አይደለም የሚከፈለው፣ ቅድመ ምርጫ፣ የምርጫ እና post election የሚሉት ደግሞ ድህረ ምርጫ ማለት ነው። ቅድመ ምርጫው ላይ እኮ ነው የለቀቁት እኮ። ብዙዎች እኛ አነጋግረውናል። ባልደራስ ያኔ እንደ ተወካይ የሆንኩ በየኤምባሲው አምባሳደሮችንም ያነጋግሩን ነበር እየጠሩ፣ ብዙ አምባሳደር፣ የጀርመን አምባሳደር፣ ፈረንሳይ፣ ብዙ አምባሳደሮች ጋር ውይይት አድርገናል። ከአውሮፓ ኮሚሽን ጋራም ተነጋግረናል። መጀመሪያ ላይ ከየፓርቲው እየወሰዱ ይሰበስቡ ነበር information እና መጨረሻ ላይ ቅድመ ምርጫው ትክክል አይደለም ሂደቱ ብለው ወደ ምርጫው ሳይገቡ እኮ ነው የለቀቁት የወጡት። እና የዓለም አቀፍ ታዛቢ ያልታዘበው ምርጫ ነበር የነበረው መሰለኝ። በጣም አስገራሚ ነው። አሁን በ1997 አና ጎሜዝ ይመሩት የነበረው ምርጫ ምርጫውን ታዝበውት ነበረ። ቅድመ ምርጫው ደህና ነበር ያን ጊዜ ተብሎ እና የተበላሸው በምርጫው ዕለት ነበረ። ምርጫ ቆጠራው በተለይ ደግሞ እሱ አካባቢ ነበር እና ተብሎ በኋላ መግለጫ አውጥተዋል። ይሄ እኮ ቅድመ ምርጫው እኮ ነው የተበላሸው እና ከዛ የተነሳ ትተውት የሄዱት ምርጫ ነው የነበረው። ትግራይ ምንም ምርጫ አልነበር እንደምታውቀው። እና አሁን እኮ ያለው ፓርላማ እኮ ህገወጥ እኮ ነው መሰለኝ። ካየነው ኦሮሚያ ውስጥ ተወዳዳሪ ሳይኖር የተገነባ፣ ትግራይ ሳትሳተፍበት፣ አማራ ውስጥ ብዙ ሸፍጥ የነበረበት፣ ሶማሌ ክልል ደግሞ የተወሰነ አካባቢ እንደዚሁ ከምርጫ ውጭ የሆነበት ሁኔታ ተፈጥሮ ዝም ብለው ግን መንግስት መስርተው የተቀመጡበት ፓርላማን የነበረው። እና አብይ አህመድ የኢትዮጵያ ሕዝብ በጣም የሚያዝንበት አንዱ ትግላችን የነበረው፣ በህወሓት ጊዜ ትግል የነበረው አንዱ ሽግግር ወይም transition ምርጫ ነበር መሰለኝ። ምርጫ የተሻለ ምርጫ እናይ እንደሆነ፣ ከ97 ምርጫ የተሻለ ምርጫ እናይ እንደሆነ፣ ፓርላማው ትንሽ ተቃዋሚውንም ያንንም ያንንም አካቶ በጣም vibrant ይሆን እንደሆነ፣ ክርክሮች፣ የተለያዩ ሀሳቦች እንደው ይገቡ እንደሆነ በሚል ነበር አንዱ ተስፋችን የሽግግራችን ያ ነበረ። ምርጫውን በሙሉ አይኑን ያጠፋው መሰለኝ። አይኑን አሁን almost ወደ 99% አይደለም ብልጽግና ያለበት፣ አዲስ አበባን በሙሉ ነው አሸነፍን ያሉን። በጣም ያስቀኛል እስካሁን ድረስ ሳስበው ያስቀኛል ስል ሂደቱ ማለቴ ነው። አዲስ አበባ ህዝብ ብልጽግና መርጦ በዛ ጊዜ እኛ እናውቀው ነገር ነው። እዛ እንግዲህ ስላየሁት እኔ እና እንደዚህ አድርጎ የተበላሸ ነው። እና አሁን ደግሞ ይህ መንግስት በብዙ ነገሮች ተጠያቂ በሆነበት ሰዓት፣ በዚህ ሰዓት በአንድ በኩል ደግሞ national dialogue ያስፈልጋል እያለ እኮ ነው፣ ብሔራዊ dialogue ያስፈልጋል እያለ በሌላ በኩል ደግሞ ሰው ምርጫን ተስፋ እንዲያደርግ ጥረት እያደረገ ነው። እና ህብረተሰቡ መንቃት ያለበት ይመስለኛል። መሳሪያ ነው። በተቻለ መጠን ስልጣን ላይ ለመቆየት መሳሪያ እያደረገው ስለሆነ እምቢኝ ማለት ነው። አሁን ለውጥ ነው የሚያስፈልገው፣ ሽግግር ነው የሚያስፈልገው።
አዎ፣ እንግዲህ ገለታው አጀንዳውን ይዘው ወደ መድረኩ እየመጡ ነው፣ ወደ ሜዳው እየገቡ ነው። የኢትዮጵያ ሕዝብ ለዚህ አጀንዳ ጀርባውን በመስጠት፣ በነገራችን ላይ የኮሚሽኑም ስራ ከወዲሁ እንዲጠናቀቅ ያስፈልጋል። ምክንያቱም አብይ አህመድ ያው ይህንን ኮሚሽንም የፈለገው በዋናነት ፕሬዚዳንታዊ system፣ presidential system አድርጎት እሱ ስዩመ እግዚአብሔር ሆኖ ንግስናውን በደንብ ተቀብቶ ለተጨማሪ በርካታ ዓመታት ኢትዮጵያ ኮርቻ ላይ ለመፈናጠጥ ነው የፈለገው። መሻገሪያው ምርጫ ይሆናል። System ኡን ደግሞ ይሄ ኮሚሽኑ በመጣው የኢትዮጵያ ሕዝብ ጥያቄ መሰረት እንዲያደርገናል የሚል እንዲህ አይነት ቲያትር ሰርቶ ለበርካታ ዓመታት ዳግም ኢትዮጵያ ላይ ሊፈናጠጥ ፈልጓል እና ይህን ሰውዬ ከወዲሁ አካሄዱን ተረድተን በእንጭጩ መቀጨት አለበት። የምርጫ ማነው የምክክር ኮሚሽኑ ላይ ጥለው እንደወጡት የተቃዋሚ ፓርቲዎች አሁንም ከዚህ የምርጫ እንቅስቃሴ እንግዲህ አንዳንድ ፓርቲዎች ምርጫ ከሌለ ህልውና አይኖራቸውም።
የምርጫ ፓርቲዎች ነን ይላሉ። ህልውናቸው የሚታወቀው በቃ በዚህ በምርጫ ጊዜ በሚያደርጉት እንቅስቃሴ ካልሆነ መኖራቸውም የማይታወቃልና እነሱ ለህልውናቸው ሲሉ ምርጫ መኖሩን ይፈልጉት ይሆናል። ከናንተ ህልውና ይልቅ የኢትዮጵያ ሕዝብ ህልውና ነው ቅድሚያ ሊሰጠው የሚገባ። እናንተ ብትኖሩም ባትኖሩም የሚመጣ ነገር የለም። ስለዚህ ይህንን ተረድታችሁ ገና ለገና ህልውናችን በምርጫ ላይ ተንጠለጠለ ነው ብላችሁ የዚህን አገዛዝ እድሜ ለማራዘም በዚህ ቲያትር ውስጥ እንሳተፋለን የምትሉ ከሆነ የኢትዮጵያ ሕዝብ መጀመሪያ ቅጣቱን የሚሰጠው ከእናንተ ጀምሮ ይሆናል የሚለውን በደንብ በዚህ ላይ ምንም ማመንታት ሳያስፈልግ መግለጽ የሚገባ ይመስለኛል። ገለታው፣ ወደሚቀጥለው ርዕስ ከመሄዳችን በፊት በዚህ ላይ መቋጠሪያ የሆነ ሀሳብ ካለህ እስቲ።
አይ፣ ምርጫ በቃ መሳይ፣ አንድ በጣም መሰረታዊ ነገር አለ። ምርጫ decision ነው፣ የህብረተሰብ ውሳኔ ነው የሚባለው። ምርጫ ማለት decision ነው። የሪፐብሊክ ጽንሰ ሀሳብ ዋናው ማሰሪያው ያ ነው። ምርጫ ነው። ህዝብ ወሰነ ማለት ነው። ያ ውሳኔው መከበር መቻል አለበት። የህዝብ ውሳኔ መጫወቻ ከሆነ፣ የህዝብ decision መጫወቻ ከሆነ system ኡን ነው መቀየር ያለበት ህዝቡ፣ ወለሉን ነው መቀየር ያለበት። ዝም ብሎ እየሄደ መድከም የለበት። ኢትዮጵያ ውስጥ ያየነው ይሄ ነው በተደጋጋሚ ባለፉት ጊዜያት ዝም ብሎ ስድስተኛ ይባላል። ደግሞ በጣም የሚያስገርም ይቆጥሩታል። ደግሞ ይሄንን የተጭበረበረ ምርጫ ሁሉ አገሪቱ ምርጫ ሁለተኛ ምርጫ አደረገች፣ ሶስተኛ ምርጫ፣ አሁን ስድስተኛ አደረገች ይለዋል እኮ። መች አደረገ? መች ወሰንን? ኢትዮጵያ ወስነን አናውቅ። ይሄ decision ኣችን ይከበር ዘንድ ያልከውን ወለል ማዘጋጀት ያስፈልጋል። ለዛ እንግዲህ የሽግግር ጊዜ መፍጠር ነው ይመስለኝ እኔም።
ገለታው፣ እንግዲህ ሌሎች በርካታ ጉዳዮች አሉ። ያው ምርጫን ስናነሳ ምርጫ ቦርድና የህወሓቱ አመራር ከፍተኛ ውዝግብ ውስጥ ገብቷል። አሁን ማምሻውንም የወጣ መግለጫን ተመልክተናል። የህወሓት መግለጫ ነው። ምርጫ ቦርድ ያወጣው መግለጫ አለ። ህወሓትን በተመለከተም ከምርጫ ቦርድ ጋር የተያያዙትንም እንዲሁ በመቃወም እነ ደብረጽዮን መግለጫ አውጥቷል። የትግራይ ነገር አስገራሚ ነው። ያው ሰልፍ ሰሞኑን ለ3 ቀናት የተካሄደ ይበቃል የሚል መሪ ቃል የነበረው ሰልፍ ተካሂዶ ነበረ። ያንንም በመደገፍ ጭምር ነው እነ ደብረጽዮን መግለጫ ያወጡት። የጊዜያዊ አስተዳደሩን ጨምሮ የተለያዩ ኃይሎችን የፕሪቶሪያውን ስምምነት ተግባራዊ እንዳይሆን ያደረጉ በሚል ይከሷል መግለጫው። ከዛ ባለፈ ምናልባት የካቲት 11 ደርሷል። የካቲት 11ን አንድ አብዮት እናፈነዳለን ብለው ውስጥ ውስጡን እየተነጋገሩ ነው ህወሓቶች። እንግዲህ ህወሓት ባለፈው እንደገለጸው ከሆነ ከዚህ በኋላ እኛ ጦር መሳሪያ አናነሳም፣ በህዝባዊ እምቢተኝነት፣ በህዝባዊ ትግል የሚል የአቋም ለውጥ ካመጣ በኋላ እንግዲህ የተለያዩ እንቅስቃሴዎችን እያደረገ ነው። ለየካቲት 11 ህወሓት የተወለደበት ዕለትን መነሻ በማድረግ አብዮት እናፈነዳለን አይነት እንቅስቃሴ ውስጥ ውስጡን እየተካሄደ እንዳለ ሰምተናልና የካቲት 11 በእርግጥ ሩቅ አይደለም። ግን ምርጫ ቦርድ ደግሞ ከዛ በፊት ቀነ ገደብ ቆርጦ ሰጥቷቸዋል። የትግራይም ሁኔታ ከዚህ አንጻር በተለየ መልኩ ሊጠቀስ ይገባል። ገለታው፣ እስቲ እንዴት እያየው ነው?
የትግራይ ጉዳይ እንዳልከው ብዙ complications ተፈጥረዋል፣ ውስብስብ ነገሮች በዝተዋል። በአንድ በኩል የሚያሳዝነን ነገር የእነዚህ ሰዎች ግጭት፣ እንግዲህ ሶስት የሚሳሳቡ ኃይሎች አሉ እንደሚታወቀው ትግራይ ውስጥ የጌታቸው ቡድን፣ የደብረጽዮን ቡድንና TDF አለ። በግልጽ የሚታዩት የሚሳሳቡ ኃይሎች እነዚህ ናቸው እና በእነዚህ መሳሳብ ውስጥ የትግራይ አጀንዳ ተረስቷል። የትግራይ ህዝብ አጀንዳ ምንም አንሳ። አሁን ለምሳሌ ትምህርት አለው የትግራይ ውስጥ እየተማረ ነው የትግራይ ወጣት? ስንት percent ኡ ነው የትምህርት ችግር? ምክንያቱም ብዙ ትምህርት ቤቶች ስለፈረሱ አሁን ስንቶቹ ተገንብተው ስንት percent ተማሪ እየተማረ ነው የሚለውን አጀንዳ ዘጋው የእነዚህ ሰዎች ግጭት። የረሃብ ጉዳይ እንዴት ነው ትግራይ ደህና ነው ወይ ውሎ ያድራል ወይ የሚለውን ነገር እንዳናውቅ አደረገን። መልሶ መቋቋም ጉዳይ መዓት ጥያቄዎች አሉ ከሰብአዊነት ጋር የተያያዙ። እነሱ ጥያቄዎች በሙሉ ተደምስሰው ጌታቸው ደብዳቤ ጻፈ፣ ማነው ደብረጽዮን እንደዚህ ብሎ ተናገረው፣ TDF እንደዚህ ያደረገ የሚል እንትን ሞላው እና በዚህ አዝናለሁ በጣም በእውነት። ባለፈው የትግራይ እናቶች ሲያለቅሱ አይቼ በጣም ነው ልቤ የተነካው እና አጀንዳ እንዳይሆኑ ተደረገ ማለት ነው። አንዱ የትግራይ ችግር ትልቁ ችግር ያየሁት ይሄ ነው። ሁለተኛው ነገሮች እየከረሩ በጣም complication እየተፈጠረ የመጣው አሁን ህወሓት ምንድን ነው ቀነ ገደብ ተሰጥቶታል እንዳልከው እና እንደሚገባኝ አሁን ጥቂት ቀናት ነው የቀሩት። ምርጫ ቦርድ ሊዘጋው ይችላል። ምክንያቱም 21 ቀን ቀድሞ ጉባኤ ከሚያካሂድበት 21 ቀን ቀድሞ ለምርጫ ቦርድ ማሳወቅ አለበት። እንደዚህ አይነት ህግ አለ ምርጫ ቦርድ ውስጥ። እና ለዛ አንድ 5 ቀን ነው እንደዚህ ነው የቀረው። አሁን በዚህ በየካቲት መጀመሪያዎቹ የተወሰኑ ቀናቶች ውስጥ ለምርጫ ቦርድ በዚህ ቀን ነው ጉባኤን የማደርገው እና ኑና ታዘቡ ብሎ መጻፍ መቻል አለበት። ይሄን ካላደረገ የተሰጠው ጊዜያዊ ሰርቲፊኬት ይነጠቃል እና ህወሓት በህግ ይሰረዛል ማለት ነው። አሁን ምንድነው ይሄ የሚያመጣው ነገር ነው እንግዲህ ይሄ ነው ትልቁ ነገር። ይሄ complications ያልኩት ይሄ ጉዳይ እየሄደ ነው ያለው። እንግዲህ አሁን ለዚህ ተዘጋጅቶ አታየውም። ህወሓት ወደ ህጋዊ ወደ ተባለው መስመር ውስጥ ገብቶ ሰርቲፊኬት የማግኘት ፍላጎት አታይበትም። እና ሲዘጋ ምንድነው የሚሆነው? ምርጫ ቦርድ አላውቅህም ሲለው ምንድነው የሚሆነው የሚለው ነው complications ያልኩት። አንደኛ የፕሪቶሪያው ስምምነት ምንድነው የሚሆነው? ምክንያቱም የፕሪቶሪያው ስምምነት በ TPLF እና በመንግስት መካከል ነው የተፈረመው። TPLF እንደ ፓርቲ አላቅህም ብሎ ካፈረሰው ያ ስምምነት ምንድነው መጨረሻው የሚሆነው? የትግራይ future ምንድነው የሚለው ነገር ሌላ ጉዳይ ነው። ይሄን እነዚህ ሰዎች እያሰቡበት ነው የሚያደርጉት የሚለው ነገር ምንድነው? ይሄ ጉዳይ ደግሞ ተካሮ ከመጣ፣ ህወሓት ከተሰረዘ በኋላ፣ የፕሪቶሪያው ስምምነት አደጋ ውስጥ ከወደቀ በኋላ ምንድነው ግብረ መልሱ የሚሆነው? ምን አይነት አደረጃጀት ትግራይ ውስጥ ሊፈጠር ይችላል? ሌላ አደረጃጀት ዝም ብሎ ህገ ወጥ ሆኜ እቀጥላለሁ ቢል ፌዴራል ፖሊስ መግባት አለበት ነው እንግዲህ በህጉ መሰረት፣ ስብሰባም ማድረግ አይችልም ከዛ በኋላ። ስለዚህ እነዚህ የሚመጡ ነገሮች በአንድ ወር በ2 ወር ጊዜ ውስጥ ወደፊት ከባድ ችግር ናቸው ማለት ነው። ትግራይ ላይ መሳይ ባለው ብጥብጥ ላይ ሌላ ቤንዚን ነው እየተጨመረ ያለው። ስለዚህ ይህ ጉዳይ ሄዶ ሄዶ ወደ ትጥቅ ነገር ውስጥ ቢገባ ትግራይ ውስጥ ደግሞ ሌላ ግጭት እንዳያመጣ እንሰጋለን። እና ለዚህ ነው እንግዲህ ትግራይ አካባቢ ያላችሁ ወገኖች፣ ወጣቶች፣ ኢትዮጵያውያን ሁላችንም ወደ ጎን መያዝ መፍትሄው ይሄ ነው። በቃ የ bigger picture የሚባል አለ አይደለም? ትልቁን ስዕል ነው ማየት ያለብን። በየቤታችን ያለውን እሳት ብናየው ዋጋ የለውም መሳይ፣ ዋጋ ምንም የለውም። እንደው ይህች ብቻ ላጫውት፣ ከዚህ በፊት አውርቼህ እንደሆነ አላውቅም። እና አንድ ጊዜ አንድ እዛ ኮሪያ ውስጥ ነውና ጠበብ ያለች ከተማ ናት። ሻይ የምንጠጣበት ቦታ ከፍ ያለ ነው፣ ፎቅ ነገር ነውና እዛ ፎቅ ላይ ቁጭ ብዬ እንደዚሁ ተካክዛለሁ። ያው ብዙ ሀበሻ ብዙም የለም ብያለሁ እዛ ሀገርና እንደዚሁ ቁጭ ብዬ ሳይ ሰውን ወደ ታች ሳየው መንገዱ ጠባብ ነውና ትንሽ ነው። ይገርማል። በቃ የሚንቀሳቀሰው መኪናው ትንሽ ናት፣ ህዝቡ ትንሽ ነው፣ ሁሉ ነገር አነስተኛ ነው ሳየው። ሁሉንም ደግሞ ማየት ቻልኩ። እዛ ደግሞ ወርጄ ደግሞ ሳየው ደግሞ በጣም ትላልቅ ነው ሁሉ ነገር። እና እኔ I think ሁለቱም perspective የሚያስፈልግ ይመስለኛል። አልፎ አልፎ ከላይ ማየት ጥሩ ነው። እንደው ዝም ብለን የየቤታችንን ብቻ ጣጣችንን ብቻ የምናይ ከሆነ ትልቁን ስዕል አናየውም። ከላይም መሆን ማለት ከኢትዮጵያ ማማ ላይ እንቁም እና ከአማራው፣ ከትግሬው፣ ከኦሮሞ ጋር ተያይዘን ይሄ ትልቁን ስዕል አስቸጋሪውን ሰውዬ ዋናውን ሰው አስወግደን የጋራ ቤታችንን መገንባት ነው ያለብን የሚመስለኝ። በዛ ነው የትግራይም የአማራ የኦሮሞም ችግር ሊፈታ የሚችል የሚመስለኝ መሳይ።
ገለታው፣ ሌላው የኮሚኒኬሽን ሚኒስትሩ ለገሰ ቱሉ መግለጫ ሰጥቷል። ወይም ደግሞ በወቅታዊ የተለያዩ ጉዳዮች ላይ የመንግስትን አቋም የገለጸበትን አንድ መግለጫ ሰጥቷልና በተለይ በጣም አስገራሚ ሆኖ ያገኘሁት የማክሮ ኢኮኖሚ ማሻሻያው ከተደረገ በኋላ የዋጋ ግሽበቱ ከ30% ወደ 17% ወርዷል የሚል አስገራሚ መግለጫ ሰጥቷል። ስለ የትኛው ሀገር እንደሚያወራ ለገሰና ብልጽግና ነው የሚያውቁት፣ ወይም አብይ አህመድና የሱ ስብስብ ነው የሚያውቁት። የተባለው ነገር ኢትዮጵያ ላይ እየታየ አይደለም። መቀነስ ሳይሆን ኢትዮጵያ ላይ ያለው መጨመር ነው። ሰሞኑን በእኛም በሪፖርተሮቻችን አማካኝነት ወደ ተለያዩ ንግድ ሸቀጥ ቦታዎች ተዘዋውሮ ተመልክተዋል። ሩቅ ሜዳ አይደለም። በአንድ ሳምንት ውስጥ በተለይ ይሄ ነዳጅ ዋጋ ከጨመረ በኋላ ምን ያህል የተለያዩ የዕለት አስፈላጊ የሆኑ ሸቀጦች ዋጋ ጭማሪን በደንብ ያየንበት ነው። 200%፣ 400%፣ 50% እያንዳንዱ ዕቃ ከ50% በታች አታገኝም። ሁሉም ከ50% በላይ ነው የጨመሩት። ግሽበት እንግዲህ ሲለካ አንድም ከዚህ አንጻር ነው። የት የት ሀገር ነው እንዲህ አይነት ከ30% ወደ 17% የወረደው? ለገሰ ቱሉ መኖሪያ ቤት ውስጥ ነው?
እዛ ቤተ መንግስት ጓዳ ውስጥ ነው? የት ነው? እንደው እንዲህ አይነቱን ነገር ስትሰማ አንዳንዴ እነዚህ ሰዎች እብደታቸው፣ አጠቃላይ እያደረጉ ያሉት ነገር መቼም መረን የለቀቀ ነው እና እንዴት አየው ገለጣው?
የዚህን ሰው ሪፖርት ንግግር ካዳመጥኩ በኋላ አንድ ሁለት ኢኮኖሚስቶች ጋር ደውዬ ነበር፣ አንተም የምታውቃቸውን የማውቃቸው ሰዎች ጋር፣ እና እንዴት አያችሁት ይህንን ሪፖርት፣ ወደ 17% እኮ ቀንሷል ነው የሚሉት inflation ኑ ብዬ ጠየቅኩ። እና አንዱ ፕሮፌሰር ምን አለኝ፣ የኢትዮጵያ በተለይ ይሄ ቁጥር ሁለት ችግር አለበት አለ። አንዱ የማክሮ ኢኮኖሚ የ aggregation ችግር አለበት፣ ሁለተኛው political massage አለው አለ። እሱ ጥሩ ቃል መሰለኝ በጣም አገላለጹ። ማሳጅ ይደረጋል፣ ቁጥሩ በደንብ ይታሻል መንግስት በሚፈልገው መሰረት ማለት ነው። እና ከዛ አንጻር ስታየው CPI የሚባላል፣ ይሄ consumer price index ማለት ነው። በሱ ነው የሚታየው inflation እንግዲህ እንደምታውቀውና ያ ትክክለኛውን ቁጥር አታገኘውም፣ አታውቀውም። መንግስት ነው ራሱ እንግዲህ አቅም ያለው፣ ስታቲስቲክስ መስሪያ ቤት አለ እንደምታውቀው፣ ያ መስሪያ ቤት ነው ይህንን ማሳወቅ፣ ቁጥሮችን ማሳወቅ የነበረበት። እና እውነተኛ ቁጥር ኢትዮጵያ ውስጥ አይገኝም። ብዙ ማሳጅ ይደረጋሉ። የፖለቲካ ማሳጅ ስለሚደረግባቸው እሱ ትልቅ ችግር ነው ብሎ አለኝ። እንግዲህ ምንድነው inflation፣ እንደምታውቀው inflation ሲያጠኑ ምንድነው የሚያደርጉት? ከ100 በላይ፣ ከ100 የሚበልጡ items መጀመሪያ ይመጣሉ፣ ዋጋቸው ይጠናል ማለት ነው። ከ100 ለምሳሌ በዚህ ወር ለምሳሌ ወደ 100 የሚደርሱ እነ ሽንኩርት፣ እነ በርበሬ በአንድ ዘንቢል ውስጥ ይገባሉ። እነ ስጋ፣ ምን ምስር፣ እንቁላል በሙሉ ይገቡና እዛ ውስጥ ዋጋቸው ይጠናል። በሚቀጥለው ወርም ያንኑ ይጠናል፣ እነዛው ይጠናሉ። ከተጠኑ በኋላ over time ያሳዩት የ price change ተሰልቶ ነው እንግዲህ የ inflation ወይም ግሽበት ይህን ያህል ነው፣ ይህን ያህል የሚባለው መሳይ። አሁን ይህንን ስናይ እንግዲህ ቅድም ያልኩ የ CPI በኢትዮጵያ ውስጥ የተአማኒነት አንዱ ትልቁ ችግር የተአማኒነት ችግር ነው። መንግስት ከየት እንደሚያመጣው ቁጥሩንም አናቅም። አሁን ይሄ 17% ሆነ ያለው የትኛው ዘርፍ ነው? ለምሳሌ consumer product ኡ ነው ወይስ አጠቃላይ ኢኮኖሚው ነው ወይስ ደግሞ የ construction product ኡ ነው ወይ ደግሞ medical ኡ ነው? ብዙ ነገር እንግዲህ በየዘርፉ ታየዋለህ እና የትኛው ነው የሚለው ነገርም ጥያቄ ያስነሳል። በጣም important ኡ ነገር ግን practical የሆነውን እኛ በተለይ እነሱ ኢኮኖሚስቶች core CPI የሚሏቸው እነዚህ በጣም አስፈላጊዎቹ ማለት ነው፣ ለህይወት በጣም አስፈላጊዎቹ እንደ በርበሬ፣ ሽንኩርት፣ ጤፍ የምንላቸው እነሱን እነሱ ናቸው መሰረታዊ ነገር። እነሱን ያየን እንደሆነ ህብረተሰቡ ሙሉ ያውቃቸዋል። አሁን ባለፈው መሳይ ያገኝ ከሀገር ቤት የተላኩት 20 ምናምን የሚሆኑት ዝርዝሮች የእነሱን እንኳን ዝም ብለን እንደው ጨምቀን ብናወጣ ይሄ ትክክለኛ figure ላይሰጥ ይችላል። ግን ዝም ብሎ ምግብ እንኳን ብቻ ያየን እንደሆነ ነዳጅ ብቻ ከጨመረ ከ20% በላይ inflation ኑ ጨምሯል መሳይ። ነዳጅ በጨመረ በማግስቱ የመጣውን ለውጥ እኮ ነው የምልህ። እና ይሄ ተአማኒነት የሌለው ሪፖርት ነው መንግስት እያቀረበ ያለው። እኔ ተአማኒነት ብቻ እኮ አይደለም፣ ጨርሶ ተገላቢጦሽ የሆነ። አሁን negative 17 እና positive 17 ምንድን ነው ልዩነታቸው? ዕዳና ትርፍ እንዴት ከባድ ልዩነት እኮ ነው ያላቸው። በዛ ደረጃ ነው መንግስት እያታለለ ያለው። እና አጠቃላይ ግን inflation ኑ፣ ግሽበቱ በተለይ አሁን ባነሳናቸው የምግብ ነክ ጉዳዮች ላይ በከፍተኛ ሁኔታ እየጨመረ ነው ያለው። አሁን ባለፈው ይሄ ኢኮኖሚስት ሲያወራኝ ምን አለ? እንዴት ነው inflation ለምሳሌ ምን አለ መሰለ መሳይ፣ የብሔራዊ ባንክ የገንዘብ ስርጭት ወደ 20% ነው የሚደርሰው ተብሏል። 20% ሆኖ ስርጭቱ እንዴት 17% ግሽበት አለ ይባላል? እንደዚህ cross check ስታደርጋቸው ሊሄዱ የማይችሉ ነገሮች ይመጣሉ። በተለይ ባለሙያዎች ደግሞ ከሙያም አንጻር ሲያዩት ማለት ነው። የብሔራዊ ባንክ ገዢው ማሞ ምህረቱ የሚባለው ተነስቶ ስለ ማክሮ ኢኮኖሚው፣ ስለ ኢኮኖሚው አጠቃላይ ጥሩ ጥሩ ነገር በተናገረ black market 150 ዶላር፣ 150 ብር ገባ። 150 ብር መግባቱ ምንድን ነው የሚያሳየው?
ግሽበት እኮ የጨመረ መምጣቱን ነው መሳይ የሚያሳየው። እነዚህ ጉዳዮች በአጠቃላይ ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ሌላ፣ መንግስት ደግሞ የሚናገረው ነገር ሌላ መሆኑ ነው። ግን እኔ መጨረሻ ላይ መሳይ ይህ ቁጥር ለኛ አይመስለኝም። በየቀኑ በየገበያ እየወጣ ሽንኩርቱን፣ ትንሽ ማኮረኒ፣ ትንሽ ጤፍ በዘንቢል ገዝቶ የሚገባው ሰው በቤቱ ያችን inflation ያውቃታል። ለኛ አይደለም። ይሄ ለ IMF ይመስለኛል ይሄ ሪፖርት መሳይ፣ ለ IMF እና ለሌሎች እንደነዚህ ለጋሽ ሀገሮች በዚህ ደረጃ inflation ኑ እየወረደ ነው ያለው፣ ባለፈው የተስማማነው ስምምነት እየሰራ ነው፣ ማክሮ ኢኮኖሚው ማሻሻያው እየሰራ ነው ያለው እና ተጨማሪ ገንዘብ ስጡን ለማለት ካልሆነ በስተቀር ለኢትዮጵያ ሕዝብ ምንም ልንለው አንችልም። እና በጣም የወጣለት በእውነት ማታለል ማለት እንችላለን። ማታለል ጭካኔም ነው እኔ ያየሁት በእውነት ይህንን ሳይ።
ገለታው፣ የዓለም ባንክም ሆነ የዓለም አቀፉ የገንዘብ ድርጅት IMF በቅርቡ አንድ የተሳሳተ መረጃ ነው የቀረበን ሪፖርት መርምረው ፈትሸው እርስ በርስ ሲወነጃጀሉ ነበረ። ስለዚህ እንደዚህ ትክክለኛ መሬት ላይ የማይታይን ቁጥር ሲያቀርቡላቸው እነሱስ ተቀብለው ያጸድቁታል ወይ? ማለት IMF ም ሆነ እነሱ ያው ምዕራባውያን መንግስታት ከጀርባቸው ስላሉ አገሪቱ እንድትረጋጋ ሁሉንም ነገር ባለበት ተቀብላችሁ እንደው አብራችሁ ቀጥሉ የሚል የፖለቲካ ትዕዛዝ ያለ ነው የሚመስለው እና ከነ IMF እና ከ World Bank የተሻለ ነገር አንጠብቅም። ገንዘብ ስላወጡባቸው እንዲከስሩ አይፈልጉም። እንደምንም በቅስትም ቢሆን በጄሶም ቢሆን ተጠጋግኖ አብይ እንዲቆም ይፈልጋሉና ከዛ አንጻር የሚመጣውን ቁጥር እንዳለ ሊቀበሉት ይችላሉ ብሎ ማመንም ይገባል። ሌላው እንግዲህ ስለ ስታቲስቲክስ ባለስልጣን አንስታል። ይሄ በፖለቲካ ማሳጅ የተደረጉ ቁጥሮች ናቸው ብሏል። እንግዲህ ስታቲስቲክስ ባለስልጣን በጣም አሉ የተባሉ ባለሙያዎችን ባለፈው አብይ አህመድ አባሯል። እነሱ ከሙያቸውና ከተለያዩ ነገሮች አንጻር ይሄ ነው ትክክል ብለው የሚያመጡትን ቁጥር አብይ ሁል ጊዜ ውድቅ ያደርግባቸው ነበረ። ስለዚህ አንዳንዱ ለሕሊናው የቆመ በዚህ አይነት ተግባር ውስጥ አልሰማራም ያለ በጊዜ መስሪያ ቤቱን ለቋል። እንዲሁ ዝም ብሎ የቆየ ደግሞ በአብይ ትዕዛዝ ተባሯል። ስለዚህ አሁን ቁጥሩ ቤተ መንግስት cook ተደርጎ በስታቲስቲክስ ባለስልጣን በኩል እንዲሰጥ ነው የተፈለገው። ስታቲስቲክስ ባለስልጣን ቁጥሮችን የሚቀበለው ከራሱ መመሪያ፣ ከራሱ አሰራር፣ ከ expert ኦች አንጻር ሳይሆን ከቤተ መንግስት አብይ የሚልክላቸውን ቁጥር እየተቀበሉ ነው በስማቸው የሚያወጡትና እንዲህ አይነት ከስታቲስቲክስ ባለስልጣን የሚወጣውንም ቁጥር መቀበል የሚቸግር ነው። እንዳልከው ነው፣ ሁሉ ነገር ጨምረዋል። እስቲ አንድ item፣ አንድ ምርት ለገሰ ቱሉ ቀንሷል ብሎ የሚነግረን የትኛው ምርት ነው? እኛ 23 ምርቶችን ነው data ውን የሰበሰብነው። 23 ምርቶች በየዕለቱ ህብረተሰቡ በዋናነት ይጠቀማቸዋል የተባለውን ከነዚህ መኮረኒ፣ ፓስታ፣ ጤፍ፣ በርበሬ፣ ጨው እነዚህ ላይ በሙሉ ከ50 እስከ 400 ነው በ percent የጨመረው። እቺ ከማክሮ ኢኮኖሚ ፖሊሲው ማሻሻያ ካደረግንበት ጊዜ ጀምሮ ነው ይሄ ግሽበቱ እየቀነሰ የመጣው ያሉት። እንዳልከው IMF ስለሆነ በአሁን ሰዓት የኢትዮጵያን ኢኮኖሚ በመሪነት የያዘው፣ መሪውን እየሾፈረ ያለው IMF ነው እና አብይ ቅጥረኛ ናቸው። ሲልኳቸው አቤት፣ ሲጠሯቸው ወዴት ብቻ ነው። አሁን ደግሞ ሌላ ተጨማሪ ገንዘብ ለማግኘት ስለሆነ ተፍ ተፍ እያሉ ነው። የኢትዮጵያ ሕዝብ ገደል ይግባ ምን ውስጥ ይግባ ደንታቸውም አይደለም። እነሱ ገንዘባቸውን ነው፣ ዶላራቸውን ነው እያሳደዱ ያሉት። ሌላው ለገሰ ቱሉ ያነሳው በመግለጫው ላይ ሰሞኑን ሌተናል ጀነራል አለምሸት ደግፌ በሰጠው ላይ ነው። ከአማራ ክልል ሰራዊት ይወጣል ወይም ደግሞ ወደ ካምፕ ይገባል የሚለውን እንደ ማስተባበል ብሎ የገለጸበት መንገድ ነው። እንግዲህ ተናበውም ሀገሪቱን እየመሩ አይደለም። ወታደራዊ አዛዡ በዚህ በኩል ይህን ይናገራል። የፖለቲካ አመራሩ መጥቶ ደግሞ እንዲህ አይነት ማስተባበያ ይሰጣልና ቢያንስ ሲዋሹ እንኳን ተናበው፣ መግለጫቸውን እንኳን ተናበው ለኢትዮጵያ ሕዝብ ቢያቀርቡ አንድ ነገር ነው። ያ ወታደራዊ አዛዡ መጥቶ ወደ ካምፕ ልንገባ ነው፣ ለሚሊሻና ለፖሊስ አስረክበናል። ለገሰ ቱሉ መጥቶ የለም፣ መንግስት የጸጥታ ቁጥጥሩን አጥብቆ የሚገፋበት ሁኔታ ነው ያለው። ይሄ የተባለው ነገር የግለሰቡን ሀሳብ እንጂ የመንግስትን አቋም አይገልጽምም እስከ ማለት የደረሰበት መግለጫ ነው የሰጠውና ቢያንስ ተናባችሁ ይህንን ህዝብ እያደናገራችሁ እንኳን ቢሆን ተናባችሁ አደናግሩት የሚል እንደው አስተያየት ለመስጠት ያህል ነው ገለታው።
አዎ፣ የሚገርም ነው በጣም። ይህን ነገር አነሳን መሰለኝ ባለፈው አንስተን እኛም ተገርመን ነበር። እንደው ግባ የሚለው ማን ነው? ውጣ የሚለው ማን ነው? በምን መንገድ ነው መግለጫ የሚሰጠው? የዚህ የተቋም አሰራር ነገር መቼም በየጊዜው ይገርመን ነበር በአብይ አህመድ ዘመንና ዛሬ ደግሞ ይኸውና እንግዲህ ኮሚኒኬሽን ሚኒስትሩ ትክክል አይደለም ነው የሚለው። አንድ ግን ትልቅ ስዕል አለ በመሃል ማለት ነው። እንግዲህ የተረዳነው ነገር በጀነራል አለምሸት ደግፌ በኩል የተነገረ አንድ አለ። ስሜቱን ገልጿል። ጦሩ ማለት ነው። ደክሞናል፣ እንደ ሰው እንረፍ። እንግዲህ እንደ ሰው ማረፍ አለበት። በቃ ነው ዞርን ያልነካን ያልተዋጉበት ክፍል የለም እኮ። ባለፈው ሳጠና መሳይ ሰራዊቱ በ6 ዓመት ውስጥ ያልገባበት ክፍል የለም። ሶማሌ ክልል ፈጅቷል ሄዶ፣ ትግራይ፣ አማራ ክልል፣ ኦሮሞ ክልል፣ ቡርጂ፣ እነዚህ የደቡብ ብዙ ቦታዎች እየሄደ ተዋግቷል። ከኢትዮጵያውያን ጋር በሙሉ ነው የተዋጋው። እኔ ብቸኛ እንትን ዘመን የሚመስለኝ ይሄ ነው። ከኢትዮጵያውያን በሙሉ በዙር የተዋጋ ሰራዊት ነው እና at least ደክሞናል የሚለው ነገር የ communication ክፍተት እንዳለ ያሳያል። በሰራዊቱና በመንግስት በኩል በአብይ አህመድ በኩል ክፍተት አለ ማለት ነው። ይሄ የፖለቲካ ኪሳራን ነው የሚያሳየው። እና እኔ ይሄ I hope ይሄ communication እየሰፋ መሄድ ነው ያለበት መሳይ። የ communication እየሰፋ ሄዶ በእውነት እነዚህ በተለይ መካከለኛ መኮንኖች፣ ዝቅተኛ መኮንኖች ብለናል ባለፈው ጊዜ አሉ፣ በእውነት የተቸገሩ አሉ እና እነሱ ተነስተው ደከመን፣ አንደኛ ደከመን፣ እንዲህ ሁለተኛ ከወገን ጋር ነው ጦርነት ውስጥ የገባ፣ ፋታ የሌለው ጦርነት። ለምንድን ነው የፖለቲካ solution የማትፈልጉት እናንተ ሰዎች? ሁሉ ሰው ጥፋተኛ ሆኖ እናንተ ትክክል ልትሆኑ አትችሉም መቼም። ኦሮሚያም ጥፋተኛ፣ አማራም ጥፋተኛ፣ ትግሬም ጥፋተኛ፣ ሶማሌውም ጥፋተኛ፣ እኛንን ትክክል እንዴት ሊባል ይችላል? የምታስተዳድሩት ህዝብ ጋር በሙሉ ጥፋተኛ ነው ብላችሁ፣ ወንጀለኛ ነው፣ አጽንፈኛ ነው ብላችሁ እናንተ ትክክል ልትሆኑ አትችሉም። እኛም ደከመን ብሎ ሰራዊቱ የሚታገል ከሆነ በእውነት ወደ ታሪኩን እንደገና ሊያድስ ይችላል እና ይሄ ልዩነት እየሰፋ መሄድ ያለበት ይመስለኛል። ይሄ distance የሚባለው ነገር ቢመጣ በጣም ጥሩ ይመስለኛል። እና አንዱ ያየሁት ነገር መሳይ ይሄ ነው። የተወሰኑ መሻከሮች አሉ። ሆድ መሻከር ነገር መጥቷል። እኔ በዛ በኩል ማስተባበያ አይሰጥም። እንግዲህ አልሰማንም። እንግዲህ እስቲ ነገ ከነገ ወዲያ እናያለን። ባለፈው የተነገረው በመንግስት በኩል ወይ ስህተት ነው ምናምን ብሎ army ው ደግሞ እኮ ይሄ ሰው ከከፍተኛ ባለስልጣን ነው። ተኩስ የሚመለከተው በነገራችን ላይ እሱ ነው። ተኩስ ጉዳይ ጀነራሉ እሱ ነው። አማካሪም ደግሞ ነው። ለኤታማዦር ሹሙ አማካሪ ነው እና ስለዚህ ይሄ ሰው የተናገረው ነገር ወይ ወጥቶ የሚናገረውን መናገር አለበት፣ አለበለዛ ልዩነቶቹ እየሰፉ ሊሄዱ ይችላሉ። እንደዚህ ያለ ወታደርስ አማራ ክልል ውስጥ ሲዋጋ ሊኖር ነው? መንግስት ቢለውስ መሳይ ደክሞኛል አለ፣ ዝለናል፣ መፍትሄ መፈለግ አለበት፣ ልንወጣ ነው ሲል አይ የለም ትቆያለህ ቢለው አብይ አህመድ ምንድን ነው የሚመጣው የሚለው ነገር መታየት አለበት ይመስለኛል መሳይ።
ገለታው፣ እንግዲህ ያው የኢኮኖሚውን ነገር ስናነሳ እንግዲህ ይሄ ስርዓት ጥገኛ ባለሀብቶችን በዙሪያው ሰብስቧል። የነሱ ጎተራ እስከሞላ፣ የነሱ ሆድ እስከሞላ ድረስ ምንም ነገር የማይታያቸው፣ ከትላንት በህወሓት ዘመንም እንደዚሁ ቤተ መንግስት አካባቢ ሲያሸረግዱ የነበሩ ያው የታወቀ ነው። ሁልጊዜ ባለሀብቶች ሀረግ ናቸው። ስርዓትን እየተጠመጠሙ ነው የሚኖሩት። ሁልጊዜ ለዛ ስርዓት አፋሽ አጎንባሽ ናቸው። አንድ ባለሀብት ነው። ምናልባት ሰውየው ውጭ ሀገርም ብዙ ስለኖረ ትንሽ እንደሌላው ዝም ብሎ ድፍን አይደለም፣ እንደው ዝም ብሎ የሚጋጭ አይደለም። ትንሽ ውጭ ቀመስ ስለሆነ አንዳንድ ነገሮችን ያውቃል ብለህ ስታስብ ግን ሆዳም ስትሆን ምንም ነገር የሚታይ ነገር የለም። ህሊና በሞራ ይደፈናል። ከዛ በኋላ የምትሰጠው አስተያየት ህዝብ ተቸግሯል አይደለም፣ ያንተ ጎተራ ነው የሚታይ። አሁን ሰሞኑን የሰጠው አለ አንድ ዘመዴነህ ንጋቱ የሚባል ባለሀብትም ነው፣ የኢኮኖሚም እውቀቱ ያለው ነው፣ ውጭ ሀገር ኖሯል። ግን የሚሰጠውን አስተያየት እስቲ እንመልከተው። ምናልባት ምን ያህል ከብልጽግና ስርዓት ጋር የተጠጋ ድንቁርናን እንጂ የሚወርሰው ሌላ የተሻለ ነገር አያገኝም። እዛ ሲጠጋ እንግዲህ ሰውዬ የሚያቆም ጠፍቶታል ማለት ነው።
ከ1 ከ2 ከ3 ወር በፊት ከውጭ ስመጣ ቆይቼ ነበር የመጣሁት እና ስመጣ ሰፈሬን አላወቅኩትም። ተቀይሮ እውነት ነው የምልህ በአጭር ጊዜ ውስጥ ቦሌ አካባቢ ነው ቤቴና ላምን አልቻልኩም። ለውጡ modern አዲስ አበባ መለወጥ እና applaud እናድርግ፣ celebrate እናድርግ ነው የኔ አቋም። Okay፣ ለሀገር ይጠቅመናል፣ ጥናቶች አሉን። Urbanization፣ urban የሆነ cosmopolitan፣ ይኸውልህ ፋብሪካ ኢትዮጵያ የሰሩና capital headquarters ኣቸው ናይሮቢ የሚያደርጉ company ዎች እናውቃለን። በፊት ናይሮቢ is more cosmopolitan ይለኛል። Yeah, maybe በፊት ነበር ይሆናል። አሁን እዛ እየደረስን ነው አይደለ? ፋብሪካውም headquarters ኡም እዚህ የሚሆንበት ደረጃ እንደርሳለን። ሰፋ አድርገን ማየት ያስፈልጋል። ጥቅም አለው። ሲሰራ እናመስግን። ይሄ ሁሉን ነገር ተቃዋሚ መሆን አይጠቅመንም። I'm sorry፣ እኔ honest ሆኜ ነው የምናገረው ነው። እና credit እንስጥ፣ ጥሩ ሲሰራ፣ የተሳሳተም ነገር ሳለ እናሳይ፣ እንጠቁም። ግን ዛሬ አዲስ አበባ ይሄ መምሰሏ ምንድን ነው ችግሩ?
እንግዲህ ገለታው ከአንድ የቴሌቪዥን ጣቢያ ላይ ተቆርጦ የሰማነው ነው። እንግዲህ ዘመዴነህ ንጋቱ ይባላል። የቢዝነስም ሰው ነው። በህወሓትም ዘመን የሚታወቅ ነው። በኢኮኖሚውም እንደዚሁ ባይተዋር አይደለም። ኢኮኖሚውም እውቀቱ ያለው ሰው ነው። ግን እንዳየኸው ነው። ሌላው ቢቀር cosmopolitan ማለት ምን ማለት ነው? አዲስ አበባ cosmopolitan እየሆነች ነው። ሌላ ምንም የመጣ ለውጥ የለም እኮ። አብይ አምፖል ሰቀለ፣ አብይ ዘንባባ ተከለ። በቃ ይህን የተደረገው ብልጭልጭ ነገር። Cosmopolitan የሚባለው ጽንሰ ሀሳብ አሁን ለዘመዴ ንጋቱ ጠፍቶበት ነው። Honest እንሁን አለ። Honest ሆኖ አይደለም አሁን የነገረን፣ ሌላ ምንም አይደለም። ጎተራውን ብቻ አስቦ የተናገረው መሆኑን እንዲህ በአደባባይ ልንገልጽለት ይገባል። Honest ሆኖ አይደለም። Honest ማ ቢሆን ህሊናውን ያያል። ህሊናው ደግሞ የሚናገረው ይህንን አልነበረም። ስለዚህ አንደኛ cosmopolitan ምን ማለት ነው? እውነት አዲስ አበባ ወደዛ እየሄደች ነው ወይ? እውነት አሁን የምንሰማው የውጭ ባለሀብቶችም እየወጡባት ያሉ፣ የኢትዮጵያ ባለሀብቶችም ሌላ ነገር ፍለጋ ዶላር እየቀየሩ ኢትዮጵያን ጥለው የሚወጡበት ሁኔታ ነው ያለው። ማን ነው እየመጣ ያለው? አላቅም። ለዘመዴነህ ተመችቶት ሊሆን ይችላል። እንዴት አየው ግን እንደዚህ አይነት ምንም ፖለቲካ ውስጥ የለንም እኛ፣ honest ሆነን ነው የምንናገረው፣ ስለ ህሊናችን ነው የምንናገረው እያሉ ግን በህዝብ ደም በህዝብ እንባ ላይ የሚቀልዱ እንዲህ አይነት ሰዎች ናቸው አንድም ስርዓቱ እንደው እድሜ እየሰጡት ያሉትና ከዚህ አንጻር ይሄም ግለሰብ መታየት ያለበት ይመስለኛል።
እኔ መቼም እንግዲህ እኚህ ሰው የፖለቲካ አላቃቸውም። የፖለቲካ ሰው ስላልሆኑ መብታቸው ነው። ይሄ መንግስት የሚከተለው ልማት ጥሩ ነው ጥሩ አይደለም ማለት መብታቸው ይመስለኛል መሳይ። ግን challenge እናደርጋቸዋል። Challenge የምናደርጋቸው ምንድን ነው? የኢትዮጵያ ልማት ማለት ምን ማለት ነው? በመጀመሪያ ደረጃ በእውነት የሚለው ነገር መነሳት አለበት። የከተማ ልማትስ ምንድን ነው? ልማት የሚሰራው ስለማን ነው? ህብረተሰብን ህይወት እኮ ማሻሻል ነው የመጨረሻው ultimate goal ኡ። የልማት ultimate goal የህብረተሰብን ኑሮ ከፍ ማድረግ፣ መካከለኛ ገቢን ማስፋት ነው፣ ድህነትን መቀነስ ነው። አብይ አህመድ ከመጣ አዲስ አበባ ውስጥ ድህነት ቀነሰ ወይ? ድሆች ተቀንሰው አየን ወይ? ከበፊቱ የተሻለ ኑሮ ይኖራል ወይ ህዝቡ? አንድን ማህበረሰብ እኮ ያለውን በሙሉ ነጥቀን እኮ ምን የመሰለ ህንፃ ልንሰራ እንችላለን። ያ ልማት ይባላል ወይ? አይደለም፣ እንደዛ አይደለም። አገሮች ወደ ከተማ እድገታቸውም ታሪክ ያየን እንደሆነ ድሃውን በሙሉ ድሃ አድርገው ሜዳ ላይ ጥለው ህንፃ ስለሰሩ አይደለም፣ ሰርተው አይደለም ያደጉት እኮ። የጥጋብ እየገፋው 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 የመጣ ህንፃ ነው የምናየው በሙሉ። ደግሞ ህዝብ ይጠብቀዋል ከዛ በኋላ። ስለዚህ የኢትዮጵያ በተለይ አሁን ያለው እነዚህ ብልጭልጭ ግንባታዎች ከጉሮሮ እየነጠቁ ነው። ዛሬ ኮሚኒኬሽን ሚኒስትሩ በነገራችን ላይ ሲናገር ምንድን ነው ያለው? የተገኘችውን ሁሉ እንካፈል አይባልም። በጣም እኮ አንዳንድ ጊዜ እኮ እንዴት ነው የሚያዩን እንደ ህዝብ ትላለህ እኮ። የተገኘውን በሙሉ እንካፈለው አይባልም። ብልግና ነው፣ የብልግና ቃል ነው። እንደዚህ አይነት ቃል አንድ ኮሚኒኬሽን ሚኒስትር ህዝብን እኮ ያለውን በሙሉ እንካፈለው አይባልም የሚል ቃል ነው የተናገረው። እንዴ አንድ መታወቅ ያለበት ነገር economics፣ በ economics ውስጥ እድገት ከተባለ እድገት ህብረተሰብ የሚያየው ነው፣ የሚቀምሰው፣ የሚያሸተው፣ የሚመገበው፣ የሚለብሰው ነው እድገት ማለት ያ ነው። በቃ ልፋታችን በሙሉ ያ ነው። ህብረተሰብ ማልበስ፣ ማብላት፣ ማጠጣት የመጀመሪያው fundamental ተፈጥሯዊ ስለሆነ ያ right to food ይባላል። መጀመሪያ መብላት። በቀደም ያነሳነው ነገር አለ መሳይ፣ የኢትዮጵያን ፕሮፌሰሮች ያነሳሁት ደጋግሜ የማነሳው ስለ ፕሮፌሰሮች እንደ ያችን ሀገር እኮ ሊመሩ የሚችሉ እነሱ ናቸው ከሚል ነው። እና የእነሱ ደሞዝ አሁን በቅርቡ አዲስ አበባ ዩኒቨርሲቲ 11 ከተለያዩ faculties 11 የሚደርሱ ፕሮፌሰሮች ሾመዋል። የነዚህ 11ዱም ደሞዝ የ11ዱ ፕሮፌሰሮች ደሞዝ የኬንያ የአንዱ ዩኒቨርሲቲ የአንዱ ፕሮፌሰር ደሞዝ ነው መሰለኝ። አለን ወይ አሁን እኛ እንደ ሀገር? አንድ ፕሮፌሰር ኬንያ ውስጥ የሚያገኘው ደሞዝ የነዚህ የ11ዱ ፕሮፌሰሮች ደሞዝ። በዚህ ደረጃ የወደቅን ሰዎች ህንፃ አይተን እንደሰታለን? እንዴት ነው እነዚህን አገሪቱ አስተምራ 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 እዚህ ያደረሰቻቸውን ሁሉ እንደዚህ $100 እየከፈለ ህንፃ ቢሰራ ምን ዋጋ አለው? ድሆችን ሜዳ ላይ እየጣለ ህንፃ ቢሰራ ምን ዋጋ አለው? ይህንን ነው የምናነሳው እኛ መሳይ። ለዚህ እኮ ነው የምንታገለው እኛ። ተቃውሞ ምን እኔ በተፈጥሮ ያንተን በተፈጥሮ በእውነት ተቃውሞ የምንወድም ሰዎች አይደለንም፣ ሳየው አይደለንም። በእውነት ተቸገርን፣ ዝም እንዳንል ህብረተሰቡ ተጎዳ፣ ተራበ። ደግሞ የምንራበው resource ችግር አይደለም፣ አለ ያለችንን resource የምናውልበት ሁኔታ ነው ረሃብ ላይ የጣለን። የልማት ስትራቴጂዎች ናቸው የጣሉ። የአመራር ድክመት ነው ረሃብ ላይ የጣለን። ዳቦ ዳቦ የሚል ማህበረሰብ እያለን በአፍሪካ ውስጥ በጣም ውድ የሆነ፣ በዓለም ላይ በጣም ውድ የሆነ ድሮን ቦምብ የምንጥል ሰዎች ሆነን ነው እየተራብን ያለነው። እንቃወመዋለን ይሄንን እና ጠብቀን የስርዓት ለውጥ እንዲመጣ የምናደርግ ያ ነው። አዲስ አበባ እኔ ያደገች የምለው መሳይ ብልጭልጭ ነገር ስላየሁ አይደለም። ህዝብ ሻል ብሎ እንደሆነ ነው። ኑሮው ሻል ብሎ እንደሆነ መጀመሪያ እሱ ነው። መጀመሪያው ነገር ማየት ያለብን ሰውን ነው። ባለፈው አንድ አዲስ አበባ የሄደ አንድ የቅርብ የማውቀው ሰው ሄዶ መጣ እና ሲያወራኝ እንደው ዞር ዞር ስትል ይሄ አዲስ ተሰራ የሚባለው ነገር እንዴት አየኸው አልኩት። አናደደኝ ያለኝ መሳይ። አሁን ልማት ያናድዳል? አያናድድም እኮ። እሱ አናደደው። መብራቱን ሲያየው አናደደው። ልማት ጠልቶ እኮ አይደለም ይሄ ወንድሜ። ያየው ምንድነው? ብዙዎችን አስርቦ ስለሆነ ይሄ የተደረገው። አሁንም ብዙዎች ይሄን አምፖል ለመግዛት እየተራቡ ስለሆነ ነው የተናደደው እንጂ ይሄ ሰው አዲስ አበባ መቼም መብራት በመብራት ብትሆን፣ ጌጠኛ በጌጠኛ ብትሆን ደስ ይለው ነበር እና ተቃውሟችን ከዚህ የመነጨ ነው ለማለት ነው። እንደው ለእኚህ ሰውዬ መልስ የሆናቸው እንደሆነ።
ገለታው፣ ምናልባት እኚህን ባለሀብት በተመለከተ አንድ ወዳጃችን አለ፣ በማህበራዊ ሚዲያ ላይ በኢኮኖሚ ዘርፍ ላይ እየተከታተለ አንዳንድ ሙያውን የሚያካፍል ጎበዝ ጸሐፊ አለ። ካሳ አንበሳው ይባላል። እሱ የተናገረው ነው። እውቀቱም ስላለው የእሱን መጠቀማችን የበለጠ ተመልካችን ከእውቀቱ ጋር መረጃ እንዲያገኝ ያደርገዋልና አነሳዋለሁ። Cosmopolitan ማለት ኮስሞቲክስ የተቀባ ከተማ ማለት አይደለም። Cosmopolitanism የሚያወራው ስለ ነዋሪዎች እንጂ ስለ ከተማ ገጽታ አይደለም። ስለ ነዋሪዎች ነው። ከተለያየ ባህል፣ ቋንቋና ሃይማኖት፣ የትምህርት ደረጃና የኑሮ ደረጃ የመጡ ሰዎች ተቻችለውና ተከባብረው ተዋደውና ተዋህደው የሚኖሩበት ከተማ ማለት ነው cosmopolitan አለ። በጣም በቀላል አገላለጽ ነው ካሳ አንበሳው ያስቀምጠው። ይህ ሰውዬ የአዲስ አበባ cosmopolitan ሆናለች ሲል ይህንን አንዱን መስፈርት ያሟላል ወይ? አዲስ አበባ ብዝሃ ሕዝብን የያዘች፣ አዲስ አበባ የኦሮሞ፣ አዲስ አበባ የአማራ፣ አዲስ አበባ ብለህ የማትገልጻት አዲስ አበባ፣ በኢትዮጵያዊ ከለራዋ የምታውቃት፣ ሁሉንም አቻችላ ያለችውን አዲስ አበባ እኔን ትምሰል። ኦሮሞ ኦሮሞ አልሸተተችም እኮ ነው ያለው የኮሚኒኬሽን ቢሮ ኃላፊው ኃይሉ አዱኛ። አንድን ማንነት እንድትወርስ፣ ወደ አንድ ማንነት እንድትገባ እየተደረገች፣ ኢኮኖሚው በሙሉ ተሰብስቦ ወደ አንድ ኢኮኖሚ ማህበረሰብ ፖለቲካውን ተንጠልጥሎ ወዳሉ ወደዛ እንድትገባ እየተደረገች ያለች ከተማን፣ እንደውም በፊት የነበራትን የ cosmopolitan ገጽታን እያጣች ያለችን ከተማ እሱ ቤቱ ስላልፈረሰ፣ ምናልባትም ከጥቅም ተጋሪ ስለሆነ አዲስ አበባ cosmopolitan እየሆነች ነው፣ ወደ ኬንያ ማማተር፣ ወደ ናይሮቢ ማማተር የለብንም፣ እኛው እዚሁ እያገኘን ነው ሲል አንደኛ እውቀቱን ምናልባት እውቀትም ካለው በዚህ ደረጃ እየተገመተ ነው ያለው። ሁለትም ደግሞ በህዝብ ላይ እየቀለደ ነው። ቤታቸው ፈርሶ የአዲስ አበባ ትንንሽ ኢንዱስትሪዎች፣ አዲስ አበባ እኮ ሽባ ሆናለች። አዳነች አቤቤ ከነዚህ ለቃቅማ ነበረ ኪሷ ደለብ ብሎ ሌላ ክልልም እየሰጠች የነበረችው። አሁን ያ የለም። በሙሉ ምንም ያለ ጥናት አፍርሰዋቸው እነዛን ኢንዱስትሪዎች። ዛሬ የምትሰበስበው ገንዘብ የላትም። ጉሮሮ አንቃ መቀነት ፈታ ካልነጠቀች በስተቀር በህጋዊ መንገድ ግብር ሰብስባ የምታገኘው ነገር የለም። እንዲህ የሆነችን ከተማ አምፖል ስለተሰቀለና ዘንባባ ስለተተከለ cosmopolitan ሆናለች ብሎ በዚህ ደረጃ መናገሩ አንደኛ የህዝብንም የግንዛቤ አቅም መፈታተን ነው፣ መናቅም ነው። ስለዚህ የሰውዬ ያው እንዳልከው መብቱ ሊሆን ይችላል። ግን ገለልተኛ ነኝ እኔ ፖለቲካ ውስጥ አልገባም የሚል ሌላ ነገር ውስጥ ሳይገባ እደግፈዋለሁ ይህን መንግስት ብሎ በግልጹ ነግሮ ነው፣ honest ከሆነ ማለት ነው። እንደዛ ማድረግ ነው የሚገባው ነው። ሌላው የሚሰራን ተሰራ እንበል፣ ክፍተት ካለ የሚል ደግሞ አንድ በጣም አስቀያሚ ነገር እንዲህ አይነት አስተሳሰብ እያቆጠቆጠ ነው ያለው። አሁን ምናልባት ወደ የሚቀጥለው የመጨረሻው ርዕሳችንም ስንሄድ ስለዚህ ስለ ፋሲል ግንብ አንዳንድ የምናውቃቸው አገዛዙን የሚቃወሙ ሁሉ አይ አንዳንዴ እንኳን የተሰራውን እናመስግን የሚል በጣም በጣም እውነት ለመናገር ከነዛኞቹ ባልተናነሰ እነዚህኞቹ ናቸው በህዝብ ላይ ግፍ ሲፈጸም አብረው እያዳመቁ ያሉት። እንዳልከው ነው። እኛ ልማት ጠልተን ነው፣ የሚያምር ነገር ጠልተን ነው አይደለም። የሚቀድመው ይቅደም። መጀመሪያ መገደብ ያለበት ነገር አለ። የህዝብ እንባ ይገደብ፣ የሚፈሰው የህዝብ ደም ይገደብ። ከዛ ልማቱ እኮ ይመጣል። ነፃ ህዝብን እኮ ከልማት አታቆመውም። ነፃ ሆኖ ሲንቀሳቀስ አንተ ፖሊሲ ብቻ ነው የምታወጣለት፣ አንተ እንደ ቦይ መንገድ ነው የምትቀይስለት። ከዛ በኋላ ህዝቡ እንዴት ልማቱን እንደሚያመጣ ያውቀዋል። ነፃ ግን አድርገው፣ አትግደለው፣ አታሳደው፣ በማንነቱ አትግረፈው፣ አታሰቃየው። ይህንን ጠፍቷቸው ነው አሁን ኖራ ተቀባ ፋሲል ግንብ ብለው ግድ የለም የተሰራውን እናመስግን፣ ብልጭልጭ አምፖል ተሰቀለ ብለው ግድ የለም የተሰራውን እናመስግን። ለምንድን ነው የማመሰግነው? እንደውም የደም ገንዘብ ነው፣ በህዝብ እንባ በህዝብ ሞት የተሰራ መሆኑን ገልጸን እንደውም መታገል ነው ያለብንና እንደነዚህ አይነት ሰዎችንም ግድ የለም እናንተ ወይ የሆነ ድንበር ላይ ነው ያላችሁት፣ አንድ እግራችሁ እዛ መግባት ፈልጓል፣ አንድ እግራችሁ እዚህ ነው ያለው። ተጠቃላችሁ እዛው ግቡ፣ አታስመስሉ። ተሰራ ብለን እናመስግን ብላችሁ አደባባይ እየወጣችሁ አትገመቱ፣ ትዝብት ላይ ነው የምትወድቁት። ተጠቃለሉና እዛው አንደኛችሁን ብልጽግና መንደር ግቡ ከማለት ውጭ መቼም ከነዚህ ሰዎች ጋር መሟገት ጉንጭንም ማልፋት ጊዜንም ማጥፋት ነው። ገለታው።
Now ይሄ ነገር በጣም ይደጋገማል እንዳልከው እና አንዳንድ ሰዎች ሲናገሩት ምክንያታዊ የሆኑ ይመስላቸዋል፣ rational የሆኑ እና ደግሞ ሀሳቡም ልህቀት ያለው፣ ምክንያታዊነት ያለው፣ ልህቀት ያለው ይመስላቸዋል። በማህበረሰብ ውስጥ አንድ መረዳት ያለብን ነገር ብዙ አይነት አሰላለፎች ናቸው ያሉት በሀገር ፖለቲካ ውስጥ። አሁን እዚህ ሀገር watch dogs የሚባሉ አሉ። Watch dogs ማለት እያባረሩ የመንግስትን ችግር እያወጡ ለህዝብ ማጋለጥ ነው ስራቸው። አምፖል ተሰቀለ ብለው አያመሰግኑም መንግስት። ተንኮለኛ ስለሆኑ አይደለም፣ ወይ ሴረኞች ስለሆኑ መንግስት ስለጠሉ አይደለም። ይሄ መንግስትን ስለሚያስተምር ነው፣ ስለሚያንጽ ነው። መንግስት በተፈጥሮ በጥንቃቄ ነው የሚያዘው። Power ህብረተሰብ እጅ ላይ ነው ማለት ያ ነው እንግዲህ። በንጉስ ጊዜ፣ በዘውዳዊ ስርዓት ጊዜ ምንም ሰማይ አይታረስ መንግስት አይከሰስ ተብሎ ዝም ነው የሚባለው። በዲሞክራሲ ስርዓት ጊዜ ግን መንግስት በጥንቃቄ የሚያዝ ጉዳይ ነው። ስለዚህ አብዛኛውን በተለይ እነዚህ watch dogs የሚባሉት ያሉት ተቺዎች የመንግስትን ቀዳዳዎች እያዩ ይተቻሉ፣ መንግስትን ይተቹታል። ያንን እያየ መንግስት ይማራል። የሚቆነጠጥ ይቆነጠጣል፣ የማይቆነጠጥ ከሆነ ደግሞ ህብረተሰብ ተነስቶ ይገለብጠዋል። ይሄ ነው ultimate ግቡ፣ ለውጥ ይመጣል ማለት ነው። እና የህብረተሰብን interest ይዘው ነው የሚቆዩት ማለት ነው። ኢትዮጵያ ውስጥ ይመስላቸዋል አንዳንድ ፓርቲ ተቋቁሞ ያ ፓርቲ ዛሬ አሁን አብይ አህመድ ሄደው ድሃ በሉ ሲባል መግለጫ እንዲያወጣ ይፈልጋሉ። ያ ፓርቲ በቃ ጠቅላይ ሚኒስትር አብይ አህመድ ከድሆች ጋር ምሳ በሉ ተብሎ እንዲወጣ ማለት ነው። ጥሩ ነው ብለህ በዚህ እንድታጨበጭብ፣ ሌላ ጊዜ ደግሞ ህዝብ ረሃብ አለ ብለህ ደግሞ ስታጋልጥ ያኛውን አልጠቀሰ አይጠበቅም። ፓርቲዎች እንደዚህ አይጠበቅባቸውም። ህብረተሰብ በራሱ መንገድ ሊገልጽ ይችላል። የህብረተሰብ ከፈለገው እንደውም አብዛኛውን ድጋፍ ህብረተሰብ የሚያሳየው በምርጫ ምርጫ ጊዜ ሲመጣ ይገመግምና ያለፉትን 5 ዓመታት ይሁን 4 ዓመት ይገመግምና አይ ጥሩ ሰርተሃል፣ እድሜ ልቀጥልልህ ይለዋል። እንደዚህ ነው እና እነዚህ የህብረተሰብ ድጋፍ የሌላቸው dictators ግን በዚህ በኩል ነው የሚመጡት። መሳይ፣ በቀጥታ ደግፉን ማለት ስለማይችሉ ተቃዋሚው እንዲሸማቀቅ፣ ጋዜጠኛው እንዲሸማቀቅ፣ ለማድረግ በእነዚህ በመካሪዎች ይመጡልሃል። ይመጡና ምን ይላሉ? እንዴ ጥሩ እንኳን እንደው ቢያንስ ጥሩ ነው በል፣ መጥፎ መጥፎ ነው በል ብለው በዚህ ጠቅላላ ጥሩ በሚመስል ነገር ሊያሹን ይሞክራሉ። እና እሱ አይሰራም።
እነዚህ ሰዎች በእውነት በፊት ለፊት ሊነገራቸው ይገባል። አስመሳዮች ናቸው። እውነት ይሄ ቃል በደንብ ነው የሚገልጻቸው፣ አስመሳይነት ነው።
አንተ ደግሞ አንተን የሚደግፍ ደግሞ አለ። በጣም ብዙ ህዝብ ደግሞ እየነገርክለት፣ ብሶቱን እየነገርክለት ስላለ በየቤቱ ደግሞ አንተን ነው የሚደግፈው። ምክንያቱም መንግስት አሁን ኮሚኒኬሽን ሚኒስቴር ወጣ ዛሬ 17% inflation ኑ ቀንሷል ብሏል። ይህንን እናጨብጭብ ጥሩ ነው ብለን እንዴ? አረ ውሸት ነው፣ ዘይቱ ጨምሯል፣ ሽሮው ጨምሯል፣ ስንዴው ጨምሯል፣ ትክክል አይደለም ብለን ስንቃወም ህብረተሰቡ ከኛ ጋር ነው መሰለኝ። ምክንያቱም ህብረተሰቡ ድምፁ በየቤቱ ታፍኖ ነው ያለው። ያ የታፈነው ድምፅ ሲወጣ ህብረተሰብ ያመሰግንሃል። ግን እንዳልነው እነዚህ አንዳንዶቹ በበጎ ህሊና እንደው ዝም ብለው መካከለኛ ለመሆን የሚጥሩ ናቸው። በሌላ በኩል ግን መንግስት ራሱ ይችን ዘዴ ሊጠቀምባት ይሞክራል። ለማለስለስ ነው፣ ተቃዋሚው ለማለስለስ ነው፣ ትችቶችን ስለሚፈራ ነው። እና ይህንን ወደኋላ ማለት ያለባቸው አይመስለኝም። ጋዜጠኞች ትንታግ ሆነው እንደውም በደንብ እየለዩ ችግሩን የማሳየት ስራ መቀጠል ነው ያለባቸው ይመስለኛል። አሁን ቅርሱ ውስጥ እንቀጥል፣ ወደ ቅርሱ እንቀጥል።
መሳይ፣ የቅርሱን ነገር በተመለከተ እንግዲህ ሰሞኑን ያው እና አብይ አህመድ ጎንደር አይኗ ተገለጠ ብለው ያው በ dim light እና ልክ እንደ መናፈሻ ፕሮጀክቶቹ በብልጭልጭ ነገሩን ያሸበረቀውን የፋሲል ግንብ እያሳዩ ታምር እንደሰሩ ነገር ሲገልጹ፣ አይ ግድ የለም፣ አንደኛ ይሄ የቅርስ መስፈርትን የቅርስ ባለሙያዎችን ያማከረ በቅርስ አይን ታይቶ የተሰራ ወይም የታደሰ አይደለም። በዚህ ላይ ዓለም አቀፉ የሳይንስና የባህል ተቋም የሆነው ዩኔስኮ እውቅና ያገኘ አይመስለኝም። እውቅና አልተሰጠውም ወይም ደግሞ አያውቀውም፣ እሱ በማያውቀው መልኩ ነው ሪፖርትም አልተደረገለትም በሚል አንዳንድ ነገሮችን ስናነሳ ግድ የለም ብለው ከመንግስት ወገን ናቸው። ከዛ ከጎንደር አካባቢ ይህን ዜና እንዳቀረብን አይ ዩኔስኮ ያውቀዋል፣ መረጃ ከየት አምጥታችሁ ነው? ዩኔስኮ ደብዳቤ አስገብተን እውቅና ኖሮት የተሰራ ነው አሉ። እንግዲህ ይህንን ከዩኔስኮ መረጃውን መሰብሰብ አለብን። እኛ ባለን ለጉዳዩ ቅርበት ያላቸው ያንገበገባቸው ሰዎች ግን የገለጹልን ዩኔስኮ እንደማያውቀው ነው። ዩኔስኮ ብቻ ሳይሆን ራሱ የኢትዮጵያ ቅርስ ጥናት ባለስልጣን እንደማያውቀው ነው። ወይም ደግሞ ባለቤት ሆኖ ያደረገው አይደለም። ቢያውቀው እንኳን ባለቤት ሆኖ አይደለም፣ ባይተዋር ሆኖ ነው የተሰራው። የኢትዮጵያ ባህልና ቱሪዝም መስሪያ ቤትም አያውቀውም። ከዚህ አንጻር ነው የገለጽነውና ለማንኛውም የተሰራ ነገር አለ። ኖራውን በተመለከተ ከ2 ከ3 ዓመት በኋላ ይህንኑ ወዙን የበፊት ወዙን ይዞ ይመጣል፣ እስከዛ ታገሱ ተብሏል። 2-3 ዓመታት እንግዲህ ነጭ ሆኖ ይቆያል ማለት ነው። እንግዲህ ይህንን expert ነን የሚሉ፣ በዚህ ዙሪያ እናውቃለን የሚሉ፣ እንደሰማነው ከሆነ ይሄ መረጃ ሲወጣ በዚህም በዛም እየተረባረቡ ነው expert ኦች እንዲናገሩ። እናውቀዋለን እንግዲህ ለምኛን የሰራ ነው። ይሄማ ቢሆን ኖሮ፣ ቅርሱን ለማበላሸት ቢሆንማ ኖሮ ስራችንን ትተን በአደባባይ አውግዘነው እንወጣ ነበር የሚል እችን ነገር እየነገሩን የተሰራውን ነገር እንድንቀበለው እየፈለጉ ነው። ይሁን ገለታው፣ ቅርስ አይጠገን አይደለም፣ አይታደስ አይደለም። ነገር ግን አሁንም የመጀመሪያው ጥያቄያችን ላይ ነው ያለነው። ለጎንደር ሕዝብ ቤቱ ይቀድማል። ቅርሱ መጠገን አለበት። አዎ፣ ጎንደር እኮ በየቀኑ horror፣ ስቃይ፣ ጭንቀት በመንግስት ኃይሎች የተለያዩ ቡድኖች ተፈጥረው ህፃናት የሚታፈኑበት፣ ገንዘብ የሚጠየቁበት፣ ከፍተኛ የሆነ ችግር ያለበት፣ 20 ኪሎ ሜትር ውስጥ ራብ እኮ ተፈጥሮ የድረሱልን ጥሪ እየሰማን ያለ ነው።
እኔ አንድ ማምነው ነገር መቼም ድሆች ብንሆንም ቅርሳችን ሁልጊዜ መጠበቅ አለበት። ታሪካችን፣ ቅርሳችን ለእኛ ለኢትዮጵያውያን በጣም ወሳኝ ነው፣ ወሳኝ ነው። የአንበሳው ታሪክ ቤተመንግስት ያንን peacock ሲያደርግ አብይ አህመድ አንበሳው ለምንድን ነው የተነሳው ብለን ስንል እንትን አረጉን። በቃ ይሄ irrelevant የሆነ issue ያነሳን አደረጉን። አይደለም። ታሪካችን ሁልጊዜም ቢሆን ተከብሮ ነው መኖር ያለበት ብለን ተከራክረናል። ወደፊትም እንደዛ ነው ማምነው። ግን የዚህ የቅርስ ጉዳይ፣ የዚህ የጎንደር የፋሲል ግንብ ጉዳይ ባለፈው ጊዜ እንዳይታደስ አደረጉብኝ ሲል ደስ ብሎኝ ነበር መሳይ፣ ደስ ብሎኝ ነበር በጣም። ሲከስ ነበር። ታስታውስ እንደሆነ እዛ ላድሰው ብል እያወሳሰቡ እንዳይታደስ አደረጉብኝ ብሎ ነበር አብይ። ደስ ብሎኝ ነበር በጣም። ለምንድን ነው ደስ ያለኝ? ሊያበላሸው ይችላል በእድሳት ስም የሚል ስጋት ነበረኝ። አንስተናል ይህን ፕሮግራም በደንብ አስታውሳለሁ። ምክንያቱ ምንድን ነው? ባለፈውም አንስተናል እንደዚሁ በፕሮግራም በቅርስ ፕሮግራማችን ላይ እና ባልደራስ በነበርኩበትም ጊዜ እንግዲህ ፓርቲው ትንሽ ቀኝ ዘመም ስለነበረ በዚህ በቅርስ ጉዳይ ላይ እንጮህ ነበርና አንድ አራት ችግሮች በቅርስ ላይ አንዣበው እንደነበር አብይ ከመጣ በኋላ በደንብ ተረድተናል። የመጀመሪያው በቀጥታ ቅርሶችን የማፍረስ እንቅስቃሴ ያደርጋል። አዲስ አበባ ውስጥ ቅርስ ናቸው ተብለው የተመዘገቡ ባለስልጣኑ የሚያውቃቸው በጣም ብዙ ፈርሰዋል። በመቶ የሚቆጠሩ ናቸው የፈረሱት። መሳይ፣ ይሄ ሲዘገብ ነው የቆየው። በመቶ የሚቆጠሩ ቅርሶች ፈርሰዋል። የማፍረስ ስራ ይሰራል ይሄ ሰውዬ እንደመጠበቅ። በአንድ በኩል ቅርስ ጠባቂ ነኝ ነው የሚልህ እኮ፣ በሁለተኛው ደግሞ በተለይ እነዚህ intangible cultural heritage የሚሏቸው ወይም ደግሞ ተጨባጭ ያልሆኑ culture ማለት ነው። ለምሳሌ ስነ ቃሎች፣ ስነ ምንድናቸው አባባሎቻችን ምናምን ሲያሾፉባቸው እኮ ነው የምታየው። ባለፈው አታስታውስም? እንደዚህ ፓርላማ ላይ ነው የልጆቻችንን የመስከረም 1 ግጥም እንቁጣጣሽ መቀየር አለብህ ብሎ የቡሄውን ይሳደባል፣ የእንቁጣጣሹን ግጥሞቻችንን ይሳደባል፣ ትውፊቶቻችንን አንበሳን እንዴት አድርጎ እንደሚያራክሰው ልነግራችሁ። አሁን እርካብና መንበር የሚለው መጽሐፉ ላይ አንበሳ ጨካኝ ነው፣ ምልክት ማድረግ የነበረብን አንበሳን ሳይሆን አህያን ነው ይላል። አህያ ጥሩ ነው አለ፣ አህያ ትንሽ ምሳሌ ነው ብሎ ያስባል። እና እንደዚህ እያደረገ ይሄ ተጨባጭነት የሌላቸውን heritages ደግሞ ያንኳስሳቸዋል። ሌላው መከለል ነው። አንዳንድ ቦታ ያየነው ደግሞ ከቅርሱ ጎን የሆነ ነገር ይገነቡበታል ወይ ዛፍ ይተክሉበታል። መሳይ ይገርማል። እና ይከለላል፣ ይጠፋል፣ ከእይታ ውጭ ይጠፋል። እንግዲህ ቀስ ብለው ሊያጠፉት ነው ማለት ነው። የራስ መኮንን እንትንም ፈርሷል እንደምታውቀው ሀረር እስካሁን ድረስ እንደፈረሰ ነው ያለው። ሌላው በእድሳት ስም ቀለም መቀየር ነው። ወደኋላ እንደው አሁን የጎንደሩን ትተነው ቤተ መንግስቱ እንዴት አድርጎ ነው ያደሰው? የአፄ ምኒልክን ቤተ መንግስት፣ የአፄ ምኒልክ ቤተ መንግስት ስሙ እኮ ሳይቀር ነው የተሰረዘው። መሰለኝ ስሙ ምንድነው የሚለው አሁን ዛሬ የአንድነት ፓርክ እኮ ነው የተባለው ቤተ መንግስቱን መሳይ የአንድነት ፓርክ ነው የሚለው። ቤተ መንግስቱን አይተው እንደሆነ የአንድነት ፓርክ ተብሎ እኔ እንኳን ግቢው አልገባሁም። ይሄ ጦጣና ዝንጀሮ ከየቀበሌው ተሰብስበው ታንቀው መጥተው zoo አድርጎታል ግቢውን። አንዳንዱ እድሳት ክሊኒክ ነው፣ የእንስሳት ክሊኒክ ነው የመሰለው። ለዛውን ሁሉ አጥፍቶታል። አሁን ያ ቤተ መንግስት ታደሰ ነው የምንለው? የአፄ ምኒልክ ቤተ መንግስት ታደሰ ነው የሚባለው? እንዲህ አይነት ሁኔታ እንደዚህ አድርጎ ነው አሁን ደግሞ ጎንደር የሄደው መሳይ። ጎንደር ይሄ ፋሲል ግንብ ጉዳይ አንደኛ ቅድም ያነሳው ነገር በደንብ መነሳት መቻል አለበት። ዩኔስኮ አውቋል። ዩኔስኮ ደግሞ ራሱ እንትኖች አሉት፣ ባለሙያዎች አሉት። ይሄ ቅርስ የኢትዮጵያ ቅርስ ብቻ አይደለም፣ የዓለም አቀፍ ቅርስ ስለሆነ ሲታደስ expert ኦች አሉ እንዴት እንደሚታደስ። በተለይ ቀለም አይቀየርም። ቀለም ምክንያቱም አንዱ heritage ቀለም ነው። አረንጓዴውን እንትን ምንድነው ቅርስ ቀይ ብናደርገው በቃ ተቀየረ ማለት ነው። መልኩ ነው አንዱ heritage ምን ይመስላል የሚለው ነገር እኮ ነው። እና እኔ ተቀብቶ ሳየው ራሱ ግርማና ሞገሱን ሁሉ አጥቶ ነው ያየሁት። እንደሰማሁት በሲሚንቶ ሁሉ ነው አሉ የጠቀጠቁት። ሊደረግ የማይችሉ ጥገናዎች ተደርጓል ነው የሚባለው። ጠጋ በሉና ባለሙያዎች ይዩት። ከሁሉም በላይ ግን ይሄ ሰውዬ የተለየ አጀንዳ ስላለው ነው እንጂ አገሪቱ የቅርስ ባለስልጣን የሚባል ተቋም ገንብታለች። እነሱ እየዞሩ የሚታደሰው ያድሱ ከባለሙያዎች ጋር እየተነጋገሩ። ይህን ያህል ጠቅላይ ሚኒስትሩ እየዞረ ድግስ የሚያስደግስ ነገርስ ነው ወይ? አሁን ቤተ መንግስት ሄዶ የቤተ መንግስት ምንድነው ይሄ አካባቢው የግቢው አስተናባሪ እኮ አንድ ማኔጀር ይኖራል እኮ መሰለኝ። ያ ሰው ጥገና ሊያስጠግን ይችላል። አጥሩ ቢበላሽ ያስጠግናል። የሆነ ነገር ቢያደርግ ይሄ ነው ስራው። የጥገናና የምናምን ዘርፍ የሚባል ይኖራል። ጠቅላይ ሚኒስትር እዚህ ውስጥ ገብቶ ሲያስጠግን ቀለም ሲያስገባ ቆይቶ ደግሞ አስጎብኚ ሆኖ ታየዋለህ።
ፋሲል ሄድኩ ይላል እንደዚያ። እና በአጠቃላይ ሂደቱ ሁሉ እኔ በስንቱ ይሄ ሰውዬ በስንቱ የኢትዮጵያን ሕዝብ እንደሚያበሳጭ አላውቅም። እና ይሄ በተለይ የጎንደሩ ግን እኔ ቆጭቶኛል፣ በጣም ነው ያናደደኝ። በአካባቢ ያላችሁ ባለሙያዎች የምናውቃችሁም አንዳንድ expert ኦች አላችሁና እስቲ እንትኑን አቀብሉን መረጃውን፣ ምንድን ነው የሆነው፣ የተሰራበትንም element እንወቀው፣ ከዩኔስኮም ጋር ያለው ግንኙነትም እስቲ መረጃ አቀብሉን ነው የምለው መሰለኝ።
ገለታው፣ እንግዲህ ስለ ፋሲል ግንብ በተከታታይ ብዙ ነገሮችን እያልን ነው። እነሱ ዩኔስኮ ያውቀዋል፣ በትክክልም ደረጃውን በጠበቀ ሁኔታ ነው እድሳቱ የተከናወነው የሚል እኛንም በተወሰነ ደረጃ contact አድርገውናል። ያው በሶስተኛ ወገን ግን እስቲ እናየዋለን። እውነት ዩኔስኮ አውቆት ከሆነ እንዳልከው ቀለሙ ተቀይሯል። አይ 2 ዓመት ጠብቋል። ለምንድን ነው 2 ዓመት የሚጠበቀው? ምን አይነት እንግዲህ ውስጡ ሳይንሱን ወይም ደግሞ ከጉዳዩ ጋር እውቀት ስለሌለ ወይም ደግሞ መረጃው ስለሌለን መከራከር አንችልም። ግን ለምን አስፈለገ? እንዲህ ነጭ ሆኖ ስናየው ያስጠላል። አንድ ነገር ከለመድከው የተለየ ነገር ስታይ ምቾት አይሰጥም። ደግሞ አብይ አህመድ በነጭ ቀለም የተለከፈ መሆኑን እናውቃለን። ሁሉ ምኑም ሰውንም ሳይቀር ነጭ ቀለም እንዲቀባ የሚፈልግ ሰው ነው። በየቦታው ነጭ ቀለም ቀቡ፣ ቢሮም ነጭ፣ ሁሉም ነገር ነጭ ይሁን ነው። ከነጭ ጋር ተለክፏል። ስለዚህ ይሄ ሰው የነካው ነገር ደስ ስለማይልም ነው። እንዳልከውም አብይ አህመድ እድሳቱን ላከናውን ብዬ እንዲሆንኩ ስለዚህ ትቻለሁ ያለ ጊዜ ሁላችንም ደስ ብሎናል። ባይነካከው በተለይ ቅርስ አካባቢ ልክ ሕፃናት መድኃኒት ጋር እንዳይደርሱ ተብሎ እንደሚጻፍ ሁሉ ይሄ አብይ አህመድ የሚባለው ታሪክና ቅርስ አካባቢ እንደው ድርሽ እንዳይል ከሱ እንዲርቅ እንፈልጋለን። አጥፊ ስለሆነ፣ በጣም አጥፊ ስለሆነ። ስለዚህ ይሄንንም እኛ እምነት የለንም። ተደርጎም ከሆነ ልክ አይደለም፣ ያየነው ነገር ልክ አይደለም። ባለሙያዎች ለማድበስበስና እቺ ነገር እኮ ታልፋለች፣ ጊዜው ያልፋል እኮ፣ ነገ ትክክለኛ መንግስት ሊመጣ ይችላል። የዛን ጊዜ ዛሬ የሚያስተባብሉ ሰዎች አይ ተገደን ነው፣ እጃችን ተጠምዝዞ ነው እንደሚሉ እንጠብቃለን። ለማንኛውም የተደረገው ነገር ልክ አይደለም። የዩኔስኮ በትክክልም ፍቃድ ሰጥቶ በትክክልም እውቅና ሰጥቶ ከሆነ የዩኔስኮን ምላሽ እየፈለግን ነው። ይህንንም በተመለከተ ማስተካከያ፣ ማስተባበያ፣ የተናገርነው ነገር ማስተባበያ ልንሰጥ እንችላለን። በተረፈ ግን እንዲሁ አይተነው አላማረንም፣ ደስ አላለንም። ይህንን ልናመሰግን አይገባም። ጎንደር ምንድነው በብልጭልጭ መብራት አሁን ሰሞኑንም ከዚህ ከጥምቀት በዓል ጋር በተያያዘ እንትኑ ፌሽታውና ድግሱ ደርቷል። ወደ 50 ሚሊዮን ብር ነው ለዚህ በዓል የወጣው። ጎንደር ተርባለች። 50 ሚሊዮን ብር ለፌሽታ ለድግስ። አንደኛ ጥምቀት ነው፣ ሃይማኖታዊ በዓል ነው። የሙዚቃ ድግስ የሚያስፈልግበትም አይደለም። ይሄ ሆን ብሎ ለማራከስ የበዓሉንም ገጽታ የበዓሉንም ለዛ ለማጥፋት የሚደረግ ነው። አንዲት ትዕግስት የምትባል 16 ሚሊዮን ብር ተከፍሏት የሙዚቃ ቡድን ይዛ ሄዳ ጎንደርን በሙዚቃ እያናወጠችው ነው። ይሄ ነው በዓሉ፣ ይሄ ነው ጥምቀት። የሃይማኖት አባቶች ስለምን ዝም ይላሉ? የሆነ ነገር እያስታከኩ ከሃይማኖት ጋር የተያዘ በዓል ሲመጣ እንደዚሁ እንዲህ አይነት ነገር የሃይማኖቱንም ክብር የእምነቱንም አጠቃላይ ሁኔታ የሚነካ ነውና የሃይማኖት አባቶች ዝም ማለት የለባቸውም። በዚህ ወቅት ላይ መናገር አለባቸው። ለማንኛውም ገለታው፣ እንግዲህ በተለያዩ ርዕሰ ጉዳዮች ላይ ቆይታ ያደረግነው የዛሬው ዝግጅታችን ይህንን ይመስላል። ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።